ላሳይና የጋዲሳ ቪዲዮ ስለሚደግፍለት ነው።
ዶክተር ስዩም አንቶኒዮ አሁን ቪዲዮውን እናስደምጣቸዋለን እና
እንዳውም ህብረት ሁሉ አለን። ህብረት የግብረ ሰዶማውያን ክርስቲያኖች ህብረት ማለት የት church ውስጥ ነገ ምን ሊሆን የተዘጋጀ church ሊሆን ማለት ነው።
ቤተ ክርስቲያኖት ውስጥ ህብረት በመመስረት በጣም በብዙ አይነት ደረጃ ወደ አገራችንም እየገቡ እንደሆነ እየተነገረ ነው፣ የምናየውም ነው።
አብረውን ለአመታት ኖረዋል። መድረክ ላይ አገልግለዋል። እጅ ጭነዋል። ትንቢት ተናግረዋል። መገለጥ አምጥተዋል። በፈውስ አገልግለዋል። ግብረ ሰዶማውያን ነው። 7-8 ዓመት በፊት ነው አንድ ኮንፈረንስ እኮ ተዘጋጅቶ እዛ ኮንፈረንስ ላይ ውጡ ብሎ ሲል የወጣው ሰው ብዛት ማለት ወንድ ከወንድ ሴት ከሴት አዎ እያለ ነው ሰው። ከ7 ዓመት በፊት የሆነን ነገር ነው። የአገልጋይ ልጆች፣ የፓስተር ልጆች ብዙ አግኝቻለሁ። እንግዲህ አልዋሸሁም፣ በጌታ ፊት ነው የምናገረው።
እሺ፣ እንደሰማችኋቸው እንግዲህ
የሃይማኖት ተቋማት
እኚህ ፓስተር ናቸው፣ የፕሮቴስታንት ሰው ናቸው፣ ትልቅ ሰው ናቸው፣ ዶክተርም ናቸው እና በዚህ እንትን ላይ በደንብ research የሰሩ ናቸው እና ያው ቤተክርስቲያን ሊሆን የተዘጋጀ already የግብረ ሰዶማውያን ህብረት የሚል church ለመክፈት ብዙ እቅዶች የተደረጉ ነው። ፈንዱ ደግሞ ከውጭ ነው የመጣው። ከውጭ ሲባል በግብረ ሰዶማውያን ሰንሰለት ውስጥ ያሉ ሌላ የፕሮቴስታንት ትላልቅ ጁንታ ጉንታ ሀብታሞች ማለት ነው። እና እግዚአብሔር እንግዲህ ሀገራችንን ይጠብቅልን ከዚህ ርኩሰት፣ በክርስቶስ ስም ከሚደረግ ርኩሰት። ይሄ ነው። አንድ እምነት ዶግማ ከሌለው፣ ቀኖና ከሌለው ምን ችግር አለው? መዳን አይታጣም ካለ፣ አንዴ ድነሃል ለዘላለም መዳን አታጣውም፣ ኃጢአት በምድር ላይ በስጋ በሽታ እንጂ በሰማይ አያስቀጣህም የሚል ትምህርት ከመጣ፣ ይሄ በቃ ምንም ችግር የለውም እንደፈለግኩን ዋናው ኢየሱስ በል እንጂ የሚል ከመጣ፣ ሐዋርያዊ ቅብብሎች ከሌለው፣ ጾም ጸሎት ከሌለው፣ የክርስትና ሕይወት መገለጫዎች ከሌሉት፣ አይታችሁ ከሆነ አምልኮ ሁሉ አሁን ላይ ጭፈራዎች፣ ዳንሶች በዲጄ ፏ በማለት በቃ የኮንሰርት ሰውን የማደንዘዝ በጭፈራ እንደፈለገ የመሆን በቃ almost የቀረው ይሄ already light ኡ አለ። የቀረው ባለጌ ወንበርና መጠጥ ነው የቀረው። To be honest ለምሳሌ እዚህ ውስጥ አሁን ባለጌ ወንበር ቢቀርብ መጠጥና ባለጌ ወንበር ቀረ ስል እኔ ያለ ምክንያት አይደለም። እናንተ ያንን እንትን ሪፖርት አድርገውታል። አሁን ገና ነው እኮ፣ ተው እንጂ ወንድሞቻችን። እሺ፣ ወይ ጉድ፣ ሪፖርት ተደርጓል ማለት ነው። እንዲ አለኝ። እሺ፣ anyways ይሄ የዳንስ መንፈስ፣ የጭፈራ መንፈስ፣ በቃ ይሄ አምልኮን ስጋዊ ነገር ማድረግ፣ በቃ simple ማድረግ፣ ዝም ብለህ ጨፍር፣ የምኞትን ተናገር፣ አድርስ፣ ዝለል አንተ ብቻ የሚሉ ነገሮች።
እጨፍራለሁ። ቃሉ ነው የሚለው። ቅድም ሲናገር ነበር እግዚአብሔር ሰው፣ ቃሉ የሚለውን ሁሉ እሆናለሁ። አዲሱ መደበኛ ትርጉም ሁለተኛ ሳሙኤል ምዕራፍ 6 ቁጥር 10። ያለ መጽሐፍ ቅዱስ principle ምንም አናደርግም። አንብብልኝ፣ ምን ይላል?
ዳዊትም የበፍታ ኤፉድ በወገቡ ታጥቆ በሙሉ ኃይሉ በእግዚአብሔር ፊት ይጨፍር ነበር።
ስለዚህ ምን ታደርግልኛለህ? ትከፍትልኛለህ። ቃሉ ሰማውና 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 እቴቴ አልኩኝ ለማምለክ ያንተን ምስጋና ሰምቼ መቻቃለው የተደረገልኝ ለእኔ ብቻ ነው። ያንተን ማንነት ወደዚያ ተንጎራደድ መፈታ ያለ መብደል brother እኔ ቤት እየተንጎራደደ እየተንጎራደደ መፈታ ያለ መብደል brother።
ኢየሱስ በግርማው እኔ ቤት እየተንጎራደደ እየተንጎራደደ እየተንጎራደደ።
እሺ፣ በዚህ በምንኖርበት አሜሪካ ሀገር የብዙ የፕሮቴስታንት ቸርቾች ሱቅ ሆነዋል፣ ሱፐርማርኬት ሆነዋል። እኛ ደግሞ ገዝተን ብዙዎቹን መገልገያ እያደረግናቸው ነው። እንደ አዲስ rebuild እያደረግን እየፈረስን እየሰራን ማለት ነው። ለምን ቢባል ሰው ሄዶ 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 ግብረ ሰዶማውያን ሆኗል፣ እምነት አልባ ሆኗል። ምንድን ነው ምንም ክርስቶስ የሚባል አምላክ የለም ብሏል። ሁሉም የየራሱ መረዳት ይዟል። ፈሪሃ እግዚአብሔር የሚባል ስርዓት አምልኮ የሚባል የለም። ስለዚህ በቃ የሄዱ ሄዱና በማይሆን ህይወት ውስጥ ይገባሉ ማለት ነው። እና በቃ ዋናው ኢየሱስ በል እንጂ ምንም ችግር የለውም። ምንም ብትሆን በምንም ህይወት ውስጥ ብትሆን ዋናው ኢየሱስ በል የሚል በጣም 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 አጋንንት የሚጫወትበት አሰራር ብዙ አለ። እና ሀገራችንም እንዳልኩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለያዘች ነው እንጂ በጣም ብዙ ትግል አለ። በጣም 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 ብዙ ፈንድ የሚደረግ አለ። ይሄን ወደ ኢትዮጵያ ለማስገባት። ወደ ኢትዮጵያ ደግሞ ሊገባ የሚችለው በምንድን ነው? ወንጌል በሚል ሰበብ፣ ወንጌል በሚል ሰበብ፣ እንዲያው በቃ እርዳታ በሚል ሰበብ ነው የሚገባው። እና እግዚአብሔር ይርዳቸው፣ እግዚአብሔር ይርዳን ከዚህ አይነት አጋንንታዊ አሰራር፣ ከዚህ አይነት የክፉ መንፈስ በክርስቶስም ተሸፍኖ በወንጌል ስም ተሸፍኖ ከሚደረግ የዝሙት፣ የአመንዝራ፣ ይሄ የግብረ ሰዶማውያን ክፉ መንፈስ፣ እግዚአብሔር የሚጸየፈው መንፈስን ከወንድሞቻችን ያርቅልን፣ ከሀገራችንም ያርቅልን። እኛንም ደግሞ በእምነት ያጽናን። ኑ በብርሃኑ ተመላለሱ ምለው ለዛ ነው። እኔ እንደው ቤት ልከፍት ነበር፣ ዲያቆን ይገርሞታል። ፕሮቴስታንት የማልሆንበት ምክንያት ብዬ፣ ምክንያቱም በጣም ብዙ ምክንያቶች ስላሉ፣ በጣም ብዙ፣ እና አንደኛው ይሄ ነው። አንደኛው ይሄ ነው። በቃ እና ከብዙ ምክንያቱ አንደኛው ይሄ ነው። እና እርስዎ ስለከፈቱልን ስለሰበሰቡ እናመሰግናለን። እግዚአብሔር ይስጥልኝ ዲያቆን።
አሜን። እግዚአብሔር ያክብርልን። ተወዳጆች ሁላችሁም እየገባችሁ የጋዲ ቤት ጋዲ የለቀቀውን አዲስ ቪዲዮ share እና repost አድርጉት። እንዲህ አይነቱ ሀሳብ በደንብ
ላሳያችሁ እንደዚህ ላይ ጋዲሳዬ።
አዎ ክፈቱ። ያሬዶ።
ይቻላል። ክፈተውና ሰዎች ገብተው አይተውትም ገብተው copy link repost እንዲያደርጉ ማድረግ እንችላለን። ይቻላል፣ ይቻላል። ፈለግ
በቃ እሺ፣ ቀጥል፣ ክፈተው በቃ።
ዲያቆን ይቀጥሉ። ይቅርታ በጣም ይቀጥሉ።
የለውም፣ ችግር የለውም። ዋና ያሳዩና repost ያደርጉ ለማለት ነው። ያሳዩ፣ ቀጥል።
ጋዲሳዬና ውበቷ። እሺ ውበቱ። እሺ ሁላችሁም እንግዲህ ያላችሁ copy link እያደረጋችሁ ጋዲሳዬ page ላይ እሱ ላይ የሰራው ነው እንድታዩት ነው። 23 ደቂቃ ሆኖታል ከሰራው፣ ሁላችሁም እንድታዩት ነው። እንስማ እስቲ።
ፕሮቴስታንቲዝም እና ተመሳሳይ ጾታ ጋብቻ። ሁላችሁም ይህንን ቪዲዮ copy link፣ repost፣ share አድርጉት። ፕሮቴስታንቶችን ደግሞ comment ላይ ገብታችሁ ከመሳደባችሁ በፊት ይሄ ልጅ ምን እያወራ ነው፣ ምን እየተናገረ ነው የሚለውን ነገር ቪዲዮን እስከ መጨረሻ እንድትመለከቱት በእግዚአብሔር ስም ጋብዛችኋለሁ። ዛሬ ሶስት ቸርቾችን አነሳላችኋለሁ። የመጀመሪያው ማነው? ስዊድን፣ በስዊድን ያለው የሉተራን ቤተክርስቲያን፣ ሁለተኛ Evangelical Lutheran Church of America፣ ሶስተኛ የ United Methodist Church።
እነዚህ ትላልቅ ቸርቾች፣ የፕሮቴስታንት ቸርቾች ተመሳሳይ ጾታ ጋብቻ ላይ ያላቸውን አቋምና ኢትዮጵያ ውስጥ ያሉ ፕሮቴስታንቶች ላይ ደግሞ ምን አይነት ጫና እያሳደሩ እንደሆነም ደግሞ አሳያቸዋል። Okay፣ የመጀመሪያው screen ኑ ላይ እንደምትመለከቱት The Sweden Lutheran Church፣ The Independent እንደዘገበው "The Swedish church agrees to conduct gay weddings." Okay፣ ተመሳሳይ ጾታ ጋብቻዎችን ለማካሄድ ተመሳሳይ ጾታ ያላቸው አገልጋዮችን፣ gay የሆኑ አገልጋዮች፣ ሌዝቢያን የሆኑ አገልጋዮች church ውስጥ እንዲያገለግሉ የስዊድን Lutheran Church ፈቅዳለች። ቆይቷል ከፈቀደችም 15 ዓመትም ያልፏል። Okay፣ ቀላል የሚባል አባላት አይደለም በውስጣቸው ደግሞ ያላቸው። አሁን የስዊድን Lutheran Church ምላችሁ guys፣ እዚህ ላይ screen ኑ ላይ እንደምትመለከቱት የ Lutheran World Federation ባወጣው ዘገባ መሰረት 5.5 ሚሊዮን member አላቸው በውስጣቸው። 5.5 ሚሊዮን አባል አላቸው። 5.5 ሚሊዮን አባል ያላት ጥንታዊ ከሚባሉት ፕሮቴስታንት ቸርቾች ውስጥ የስዊድን Lutheran Church ተመሳሳይ ጾታ ጋብቻ LGBTQ ን አሜን ብላ ተቀብላ church ነኝ ብላ እየቀጠለች። Okay፣ ሁለተኛ The United Methodist Church፣ screen ኑ ላይ እንደምትመለከቱት ይህንን ቢቢሲ ነው የዘገበው። 2024 ላይ happen ያደረገ ነገር ነው። The United Methodist Church will allow LGBTQ clergy after 40 year ban። ይፈቀዳል። ፈቀደች church ቿ United Methodist Church የምትባለው። United Methodist Church ን ደግሞ ቀላል የሚባል church አይደለም። በውስጡ screen ኑ ላይ እንደምትመለከቱት The United Methodist Church is a worldwide connection of approximately 10 million members። Almost 10 ሚሊዮን አባላት ያሉት church ነው በውስጡ። Of course አፍሪካ አካባቢ 1 ሚሊዮን member ያላቸው አንዳንድ ቸርቾች ተቃውሞታል። ይህን ሀሳብ የሚካድ ነገር አይደለም። ነገር ግን almost 8 or 9 ሚሊዮን አባል አላቸው። Okay፣ ይህን ነገር በቃ ውሳኔ ተወስኗል። ቸርቿ እንደ church ተቀብላ gay ዎችን ማጋባት፣ ሌዝቢያኖችን ማጋባት፣ gay አገልጋዮች፣ ሌዝቢያን አገልጋዮችን ተቀብላ church ነኝ ብላ ቀጥላለች። ስንት አልኳቸው? Almost 9 ሚሊዮን አባላት ነው ያላቸው። ሶስተኛ Evangelical Lutheran Church of America። Okay፣ አሜሪካ ውስጥ የሚገኝ Evangelical Lutheran Church screen ኑ ላይ እንደምትመለከቱት The Evangelical Lutheran Church in America with approximately 3.8 million members has passed repeated resolution to welcome LGBTQ people። Okay፣ ተመሳሳይ ጾታ ጋብቻንም ሆነ የተመሳሳይ ጾታ gay የሆኑ ሌዝቢያን የሆኑ አገልጋዮችን ሆነ member ኦችን ለመቀበል ወስናለች። Almost 3.8 ሚሊዮን አባላት ያሏቸው Evangelical Lutheran Church of America። እነዚህ ሶስቱን ቁጥሮችን ስንደምር guys፣ አሁን ቅርብ ጊዜ ጴንጤቆስታሎች ምናምን አላነሳም፣ by the way እነሱ ውስጥ ብንገባ አሸን ነው የምናወጣው። ከቀደሙት ከሚባሉት ናቸው እነዚህ። Okay፣ ቁጥሩን ስንደምር almost ወደ 19 ሚሊዮን አካባቢ or 20 ሚሊዮን አካባቢ member አባላት ያላቸው church ነን ብለው የተቀመጡ ተመሳሳይ ጾታ ጋብቻን አሜን ብለው የተቀበሉ አሉ። ኢትዮጵያ ውስጥ ካሉ ፕሮቴስታንቶች ጋር ምን አገናኛቸው ነው ጥያቄ። Okay፣ ፕሮቴስታንቲዝም ወዴት lead እንደሚያደርገው of course እያየን ነው። እዚህ attach ያደረኩላችሁን ተመልከቱ። ጌታሁን ሄራሞ የሚባል ግለሰብ የመካነ ኢየሱስ ቤተክርስቲያን አባል ነው። July ፌስቡክ ገጹ ላይ በጻፈው October 21 ላይ July 27 2024 ላይ የኤገስት ስነ መለኮት ትምህርት ቤት ተመራቂዎች እንግዲህ ነበሩ። እዛ ፕሮግራም ላይ የተገኙ ሰዎች በጣም ያስደምሟቸዋል guys። እዛ ፕሮግራም ላይ screen ኑ ማየት ትችላላችሁ፣ ማንበብ ትችላላችሁ። Screenshot አድርጋችሁ የተገኙ ሰዎችን ተመልከቱ። አንደኛ Archbishop ማርቲን ሞደስ ከስዊድን ቤተክርስቲያን፣ ከስዊድን ሉተራን ቤተክርስቲያን ተመሳሳይ ጾታ ጋብቻን የምትቀበለው ከዛች ቤተክርስቲያን እንግዳ ተጋብዟል። ኢትዮጵያ ውስጥ የ gay ዎችን ጋብቻ የሌዝቢያኖችን ጋብቻ የሚደግፍ አካል ተጋብዟል። የኤገስት ስነ መለኮት ተማሪዎች ምርቃት ላይ። ቁጥር 2 Bishop ኤልሳቤት ኢተን ከአሜሪካ ወንጌላዊት ሉተራዊት ቤተክርስቲያን Evangelical Lutheran Church of America ከሚባለው እቺም ተጋብዛለች። ቀንደኛ አቀንቃኝ ናት። Gay ዎችን የምትደግፍ፣ ሌዝቢያኖችን የምትደግፍ፣ አገልጋይ መሆን አለባቸው እንዲህ ብላ የምትደግፍ ቀንደኛ። አሁን እዚህ ፕሮግራም ላይ ደግሞ የተጋበዙት ኢትዮጵያ ውስጥ ያሉ ትላልቅ ሰዎች አሉ። እነማ በሉ ቁጥር 3ን ተመልከቱ። ሬቨረንድ ዶክተር ዮናስ ይገዙ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዚዳንትና የኢገስት ባለድርሻ አካላት ሊቀመንበር። ለምን ተገኙ ዶክተር ዮናስ ይገዙ? እነዛ ሰዎች ከየት እንደመጡ intention ኣቸው ዓላማቸው እየታወቀ ለምን ተገኙ ዶክተር ዮናስ ይገዙ? ይህንን ጠይቃለን። ቁጥር 4 ዶክተር ጣሰው ገብሬ የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዚዳንት፣ የቃለ ሕይወት ፕሬዚዳንት፣ የመካነ ኢየሱስ ፕሬዚዳንት እዚህ ቦታ ላይ ተገኝቷል። አምስተኛ መጋቢ ጻድቁ አብዶ የወንጌላውያን አብያተ ክርስቲያናት ፕሬዚዳንት መጋቢ ጻድቁ አብዶም እነዚህ ሰዎች በተገኙበት ተገኝቷል። ለምን ተጋበዙ? ለምን ተገኙ? ምንድን ነው ዓላማቸው? ፕሮቴስታንቲዝም ሰዎችን ወዴት ነው lead እያደረገ ያለው? መጽሐፍ ቅዱስ ብቻ የሚለው አስተምሮ ማንም መጽሐፍ ቅዱስን እያነበበ ወዴት ነው ሰው እየሄደ ያለው? እና እባካችሁ እባካችሁ ያላችሁበትን ቦታ አስተውሉ። የጌታ ሰላም ከኔም ከእናንተም ጋር ይሁን። እግዚአብሔር ሁላችንን ይርዳል።
የሚገርም ነው። ድንቅ ድንቅ። በአጭር ቪዲዮ ግን በጣም ብዙ ነገር።
Yeah፣ ጋዲ ግን duet ይፈቀዳል እንደ repost እና copy link ነው ያልከው?
አልመሰለኝ። እኔ እንጃ፣ ያው ረዘም ያለ ስለሆነ ብዬ ነው። ቪዲዮ ትንሽ almost 4 ደቂቃ አካባቢ ስለሆነ ለ duet ትንሽ ሊያስቸግር ይችላል። ለዛ ነው።
Copy link ይደረግ ወገኖች።
አዎ።
ቀጥል ያሬድ፣ ይቅርታ።
በቃ አይ በጣም ቅድም ያልነውን ነው የሚደግፍልን ይሄ ሀሳብ። እነዚህ ሰዎች እኛ ዶክተር የተናገሩትም ማለት ነው። እና እሱን ድጋሚ ላሳይ፣ ምክንያቱም በጣም ስለሚያጠነክርን ይህን ሀሳብ፣ ትውልድን ማዳን ስላለብን፣ ትውልድን በወንጌል ውስጥ ከተሸሸገ የዝሙት መንፈስ፣ የአመንዝራነት መንፈስ፣ የወንድ ለወንድ የሴት ለሴት እርኩስ አጋንንት መንፈስ በክርስቶስ ስም በወንጌል ስም ለተደበቀ ለተሸፈነ ይህን ደግሞ መስራት የኔና የእናንተ የመጣንበት ትልቁ ዓላማ ነው። ስለዚህ ብዙ ሰው ሊበሳጭ ይችላል፣ ግን እውነቱን ማሳየት ግዴታ ነው። እና የቅድሙን ላሳይና የመጨረሻ ቪዲዮ የቅድሙን ደግሜ ማጠንከሪያ ስለሚሆን ከዛ ትቀጥላላችሁ እናንተ ማለት ነው። እሺ፣ ያው።
የሃይማኖት ተቋማት ዝምታን በጣም አስደንጋጭ ነው። ወንጌላውያን ፓስተሮች የዚህ ጸያፍ ተግባር አባላት ሆነው ዶክተር ስዩም አንቶኒዮ አሁን ቪዲዮን እናስደምጣቸዋለን እና
እንዳውም ህብረት ሁሉ አለን። ህብረት የግብረ ሰዶማውያን ክርስቲያኖች ህብረት ማለት የት church ውስጥ ነገ ምን ሊሆን የተዘጋጀ church ሊሆን ማለት ነው።
ቤተ ክርስቲያናት ውስጥ ህብረት በመመስረት በጣም በብዙ አይነት ደረጃ ወደ አገራችንም እየገቡ እንደሆነ እየተነገረ ነው፣ የምናየውም ነው።
አብረውን ለአመታት ኖረዋል። መድረክ ላይ አገልግለዋል። እጅ ጭነዋል። ትንቢት ተናግረዋል። መገለጥ አምጥተዋል። በፈውስ አገልግለዋል። ግብረ ሰዶማውያን ነው የምልህ። 7-8 ዓመት በፊት ነው አንድ ኮንፈረንስ እኮ ተዘጋጅቶ እዛ ኮንፈረንስ ላይ ውጡ ብሎ ሲል የወጣው ሰው ብዛት ማለት ወንድ ከወንድ ሴት ከሴት አዎ እያለ ነው ሰው የወጣው። ከ7 ዓመት በፊት የሆነን ነገር ነው የምነግርህ። የአገልጋይ ልጆች፣ የፓስተር ልጆች ብዙ አግኝቻለሁ። እንግዲህ አልዋሸሁም፣ በጌታ ፊት ነው የምናገረው።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ
ያሬዶ ስልክ ገባበት መሰለኝ። Okay።
መልሳሉ። ተመለስ።
አለ አለ ያሬዶ።
እሺ፣ አይ በቃ ምን እያለ እንደሆነ ግልጽ ነው። ምን እያልን ነው? ግለሰቦች በዚህ አይነት ክፉ መንፈስ ክፉ ህይወት ሊገቡ ይችላሉ ከማንም ቤተ እምነት ምንም ይሄ የሰው ምርጫ ስለሆነ፣ ግን አሁን እንደ ተቋም ነው እያወራን ያለ ነው። እንደ ተቋም የፕሮቴስታንት እምነት ተቋም ይህን ነገር already ኢትዮጵያ ውስጥ ነገ church ሊሆን የሚጠባበቅ የግብረ ሰዶማውያን ህብረት church የሚባል ያው እየተናገሩ ነው። የቅድሙን እመታቸው የለም ብዙ ቪዲዮ አለ by the way ይህን concern ኣቸውን እያሰሙ ያሉ እዛው የፕሮቴስታንት ሰዎች ፓስተሮች ማለት ነው። እና አሁን ደግሞ ጋዲሳ የሚያሳየን መረጃዎች አሉ። ስለዚህ ሁላችሁም እየገባችሁ copy link አድርጉ። ትውልዱን እናድን፣ ትውልዱን እንታደግ፣ በብርሃን እናመላልስ፣ እኛም በብርሃኑ እንጽና። እግዚአብሔር ይስጥልኝ።
እናመሰግናለን ያሬዶ። እንደውም ዛሬ በደንብ አድርገን በዚሁ ሀሳብ እንወያይበታለን። ሰላም እንበላቸው የገቡትን ዲያቆን ሞኬ፣ መምህር ወመዘምር እንዴት አሉ?
በድጋሚ ሰላም ክርስቶስ ይብዛላችሁ። ዲያቆንዬ፣ ዮሐዴ፣ አንትሽ፣ ተመስገን፣ ጋዲ ሁላችሁንም ሰላም ብያችኋለሁ።
አሜን አሜን። ዲያቆን እንኳን ደህና መጡልን።
በዚህ አጋጣሚ አንድ ነገር ልጨምርና አሳያለሁ። ባለፈው ስናሳይ ነበረና ቪዲዮ የጋዲንም የዮባንም የእኔም የለቀቅነውን repost እያደረጋችሁ Queen James Version የሚል መጽሐፍ አለ። መጽሐፍ ቅዱስን Queen James Version፣ King James Version አይደል? አሁን ተቀይሮ King የተባለው ለምንድን ነው? በ sexual ደረጃ ለሴቶችም ማለት homosexuality የሚፈቅዱ እናንትን የሚሉት ወደዛ ቀይሯል መጽሐፉን ማለት ነው። Queen James Version በሚለው። ከዛ ውስጥ ደግሞ አሁን ብቅ ብቅ ያሉት በተለይ ደግሞ በሙሉ ወንጌል ወይም ደግሞ ጴንጤቆስታል ውስጥ ያሉት ይሄንን መጽሐፍ በተወሰነ መቀበል ጀምረዋል። Queen James Version የሚሉትን ማለት ነው። እሱን አሳያችኋለሁ እና በዛ ልክ የሄዱበት ነው። በተለይ Europe ላይ እኔ በጣም በሚያሳዝን ሁኔታ እና ንቁ እንላችኋለን እና ቀጥሎ።
እሺ ዲያቆን፣ በዚህ ልክ እንዲህ አይነት ውርደት ካለ መቼም በጣም ከባድ ነው። King James Version ያለውን እንደው Queen ካላል ነው ይሄ በጣም በጣም ከባድ ነው። እግዚአብሔር አምላክ ይሁናቸው። ተሙሻ ተሙ the Great እንዴት ነው brother?
ወዬ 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 ወዬ! አይ ጋዲን አለማድነቅ አልቻልኩም ታውቃለህ።
የሚገርም አድርጎ ደጋግሜ እያየሁት ነው ጌታ እና ጋዲ
ጋዲ ብዙ እንዳትደሰት። ተሙ ልክ እንደዚህ ነው። ሁሉንም ሰዎች ነው እንደዚህ የሚለው፣ እያንዳንዱን ግለሰብ ባለፈው ፒቲሲ ልደትንም ጭምር።
አይ
ይሄን ያው እሺ፣ ቀጥል።
አይ ጋዲ ያውቃል እና የምር ማለት ነው በሚገርም ሁኔታ ነው ያስቀመጠው። ይሄ ነገር ወደ ሀገራችን እንዳይመጣ እንጸልይ ሁላችንም። ትላንትና ስለ ሉተራውያን የተወሰነ እያወራን ነበር እኔ ቤትና መጽሐፍ ቅዱስን እንዳሳተሙ እነዚህ gay ዎች የራሳቸው መጽሐፍ ቅዱስን እንዳሳተሙና እግዚአብሔር አባት የሚለውን ሁለተኛ ደግሞ ና ምና የሚለውን በወንድ የጠራውን ሁሉ በሴት ስም ለምንድን ነው የወንድ ብቻ የሚባለው? የሴት እኩልነት መከበር ስላለበት እግዚአብሔር አባት የሚለውን እናት እናት ነው መባል ያለበት፣ የሴት እኩልነት መከበር አለበት ብለው እላዩ ላይ መጽሐፍ ቅዱሱ እንዳስተካከሉ፣ ና ወደዚህ የሚለው ነይ በሚል እና ወንድም የሚለውን እህት በሚል መጽሐፍ ቅዱሱን ቀይረውት እነዚህ መጽሐፍ ቅዱሱን ይሄ የ gay ባንዲራ በማድረግ ወይም ደግሞ ይሄ የሌዝቢያንን ባንዲራ በማድረግ በጣም ሲያወራ ነበረ። አንድ ወንድማችን አቤላ ይባላል። ጋዲዬን ትላንትና አጥቼው ነው እንጂ በጣም ሲያስተምርበትም ነበረ። እና እባካችሁ በአውሮፓ ሀገር ያላችሁ አብዛኞቻችሁ እናንተ ስለሆናችሁ መጽሐፉ ልታገኙ የምትችሉት እንደነዚህ አይነት መጽሐፍቶችን ባለመግዛት ተባበሩ። መጽሐፍ ቅዱስ በሚመስል መስቀል ብቻ ስላለው ብቻ እውነት መጽሐፍ ቅዱስ እንዳይመስላችሁ እሱን እንዳትገዙ። በአውሮፓ ሀገር ያላችሁ ሰዎች መጽሐፍ ቅዱስን ደግሞ ክርስቲያኖች ገዝታችሁ አስቀምጡ። እንደዚህ እየበራረዙት ነው፣ ከውስጡ ብዙ አይነት ቃል እያወጡ ነው እና ትልቅ አጋንንታዊ የሆኑ ነገሮች እየመጡ ነው። አመሰግናለሁ ያሬድ፣ ወደ አንተ ልሂድ።
እኔ ለዲያቆን የከፈትኩላቸው ከፈለጉ ብዬ ነው። ካላቸው ግን ይኸውና Queen James Bible እና የ Bible ኡ ራሱ ቶማስ ጄፈርሰን፣ who is Thomas Jefferson ብላችሁ ዲያቆን ይቀጥሉ፣ ሀሳቦትን ያቅርቡ። ልክፈትሎት ብዬ ነው።
አይ ቀጥሉ። በቃ ይሄንኑ ነው ማለት እነሱ gay ዎች ይሄንን አድርገዋል። ከፕሮቴስታንት denomination ኖች ደግሞ በተወሰኑ ይሄንን accept የማድረግ ወደዛ ማድረግ ሄዷል። አስቡት። አሁን ነገ ምን ሊመጣ ነው ነው። አሁን ጋዲ ሲሰራ የነበረው mainstream ኦች የሆኑት ፕሮቴስታንት ውስጥ ያሉት mainstream ኦች በዛ ልክ ቁጥር ሌዝቢያን እና gay ዎችን ከተቀበሉና ወደ homosexuality ከገቡ፣ gay እና ሌዝቢያን የተባሉ ደግሞ መጽሐፍ ቅዱስን በዚህ መልክ ቀይሮት ወደዚህ ካመጡ፣ አሁን ላይ ያሉት በተወሰነ accept እያደረጉ ያሉት ወደፊት ሙሉ በሙሉ መጽሐፉን ወደዚህ ላለመቀየር ምንም እንትን የለንም ማለት ነው። ገባችሁ? በቃ አሁን ወደዛ ሙሉ accept አድርጎ why not feminism የሚባለው አንዳንዴ ኢትዮጵያ ውስጥም ያለው በጌታ ተጠንቀቁ። ዝም ብሎ አይደለም አጀንዳው ከጀርባ ያለው ከፌሚኒዝም ጋር የተያያዘ ማለት የሆነ የተወሰነ እንትን ሊመስል ይችላል፣ ግን ጀርባ በጣም ኃይለኛ እንትን አለው። ይህንን በ Bible ደረጃ Queen James Version ለምን አይሆንም ለምን King ይሆናል ተብሎ እስከ መቀየር ድረስ ተደርሷል። እና በጣም ጥንቃቄ ያሻል። እና ፕሮቴስታንቶችም ደግሞ በዚህ ልክ ይሄንን መቀበል ከጀመሩ እኔ ተጠንቀቁ፣ ኧረ ኢትዮጵያ ውስጥ ያላችሁ ማለት ለእኛም አደጋ ነው። ይሄ እንደ ሀገር ነው። በነገራችን ላይ ከሃይማኖትም ትንሽ ከፍ ብሎ እንደ ሀገር መከላከል ያለብን ነገር ነው እና አደራ እሱ ላይ እንትን በሉ፣ ንቁ። እዛ ውስጥ ያላችሁ ለመውጣት ውጡ። ከዛ እውነት ከዛ ከጨለማ ውጡ፣ ኑ በብርሃን ተመላለሱ የምንለው በምክንያት ነው። ኑ ተመላለሱ እንላችኋለን። ቀጥሉበት።
እሺ አንድ ነገር ላሳያችሁ። ሰው መረጃ ሁሉ ሰው ሊኖረው ይገባል። By the way አሁን ይሄ እንደ ተቋም ስለሆነ የተመጣው እንደ ተቋም ያለውን እንደ ሀገርም እንደ ቤተክርስቲያንም መቃወም ስላለብን ነው። ራሳቸውም ፕሮቴስታንቶቹ I wish በደንብ ይሄን ነገር ቢቃወሙ ደስታችን ነው። ግን እንደ ተቋም ስለሆነ እንግዲህ እዩት፣ እዚህ ጋር ማብራሪያውን አንዳንድ ነገር ላንብብላችሁ። Queen James Bible. Thomas Jefferson created his own version of the New Testament by literally cutting and pasting everything he agreed with and leaving without anything supernatural. That's one way to treat what you don't like in God's word. Another is the recent publication of the Queen James Bible, Where the editors changed eight verses ይላል that express God's prohibition of homosexual acts to make homosexual expression okay ይላል። ከ King James Version Queen James Bible የሚባለው ምን አይነት Bible ነው? ወደ ስምንት ጥቅሶችን አውጥቶታል። Okay፣ ስምንት ጥቅሶች የሉም፣ ተወስደዋል። ከብሉይ ኪዳንም ከአዲስ ኪዳንም ምንን የሚቃወም? ተመሳሳይ ጾታን፣ ተመሳሳይ ጋብቻን የሚቃወመው ነው። Okay. As a Bible version goes, this is a rather bizarre one. Legitimate Bibles are translated and thoroughly discussed by a team of scholars whose identities and credentials are very freely cited. The identity of the QJV editor is completely opaque, per the QueenJamesBible.com website and apparently the printed Bible itself. On Amazon, the author is listed as God with Jesus Christ as a contributor. ጸሐፊው ዋናው እግዚአብሔር ነው፣ contributor ኡ ደግሞ Jesus ነው ብለው አስቀምጠውታል። ክርስቶስ ነው ብለው contribute ያደረገው ብለው አስቀምጠውታል። The King James Version first published in 1611፣ King James በ1611 ታተመ፣ is now in the public domain. The editors changed the wording on the eight verses. የ Queen James Bible ጸሐፊዎች ምን አረጉ? ስምንት ጥቅሶችን አወጡ። ከዛ ውስጥ ምን የሚለውን ለምሳሌ Genesis 19:5 የለም። ዘፍጥረት 19:5። Okay፣ King James ኡ ምን ብሎ ነው የጻፈው? And they called unto Lot፣ ስለ ሎጥ የሚያወራው ማለት ነው። And said unto him, "Where are the men which came in thee this night?" ይላል። ወደ ቤት የገቡት ወንዶች የታሉ? እንገናኛቸው አሉት። ግብረ ሰዶማውያን ማለት ነው። Bring them out unto us that we may know them፣ ከእነሱ ጋር እንገናኝ ዘንድ አውጣልን ያሉትን Genesis ዘፍጥረት 19:5 ላይ ያለውን የሎጥን ታሪክ ምን ብለው ቀየሩት? Queen James Version ብለው ቀየረው። And they called unto Lot፣ ሎጥን ጠሩትና and said unto him, "Where are the men which came into this night?" በዚህ ምሽት የመጡት ወንዶች የታሉ? Bring them out unto us that we may rape and humiliate them ይላል። ያው እንደፍራቸውና humiliate እናደርጋቸው ዘንድ አውጣልን አሉት ይላል። ለምንድነው እንደዚህ ያደረጉት? የተከለከለውን ነገር እንደተፈቀደ አድርገው ለመጻፍ ማለት ነው ይላል። The editors write, "We side with the most Bible scholars who understand the story of Sodom and Gomorrah to be about bullying strangers. Most Bible scholars may the few the editors read that statement is patently untrue, particularly in the scope of the church history. Further, the Hebrew word of know is used 940 times in the Old Testament. Not one time does it mean rape and humiliate." አያችሁት? እነዚህ ቀይሮታል እያለ ይኸው Leviticus ም አለ የተቀየረ፣ ሮሜ መልእክትም ተቀይረዋል። First Corinthian አንደኛ ቆሮንቶስ ምዕራፍ 6 ተቀይረዋል። ይኸው እዚህ ጋር አለላችሁ። So ይሄን ነገር መቃወም ሲቻል አብሮ ህብረት ከተደረገ ግን እንደ ተቋም በተለይ ቅድም ለዘረዘሩት የፕሮቴስታንት ኢትዮጵያ ያሉ ፕሮቴስታንት ባለስልጣናት ወይም ይሄ ፕሬዚዳንቶች፣ የቤተክርስቲያን አመራሮች፣ የ church አመራሮች ህብረት ካደረጉ ምን አይነት ነገር ነው ሊመጣ የሚችለው? እና finally አንድ ነገር ላሳያችሁ። ቅድም እናንተ እያወራችሁ ሳነበው ነው የገረመኝ። Okay እሺ፣ Who is the Queen James? የራሳቸው website ነው by the way። እሺ፣ ይኸው queenjamesbible.com ይላል። ይሄ የራሳቸው website ነው። Gay Bible ይላል። The Queen James Bible is based on the King James Bible, edited to resolve interpretive ambiguity in key passage regarding homosexuality. የግብረ ሰዶማውያንን የሚቃወመውን ጥቅሶች እነሱን ለማውጣትና ለመደገፍ ለማስቀመጥ የተደረገ ነው። 10 years of the Queen James Bible፣ 10 ዓመት የፈጀ ነው እንግዲህ ከ2012 እስከ 2022። Thank you to all who have supported the Queen James project ይላል። ይህም ፕሮጀክት ያገዛችሁ የተባበራችሁ ሁሉ እናመሰግናለን ይላል።
ከዛ "The King James Bible is the most popular Bible of the time and arguably the most important English language" ይላል። King James የታወቀ ነው ምናምን ይልና ከዛ "The brainchild and namesake King James I, who wanted English language Bible that all could own and read. It has been print for over 400 years." ለ400 ዓመት የቆየ ነው King James ይልና ከዛ ግን ከ King James በኋላ የፕሮቴስታንት ብዙ ጊዜ አይታችሁ ከሆነ ብዙ ጊዜ የሚጠቀሙት version አለ አይደለ? ዮሐድ፣ የፕሮቴስታንቶች የሚጠቀሙት version ምን ይባላል? ብዙ ጊዜ ከ King James ኡ ሌላ የሚጠቀሙት በጣም ሀሳባቸውን የሚገልጹበት version ምንድን ነበረ? NIV አይደል? ዮሐድ busy ነው። ዲያቆን መኳንንት፣ NIV ነው አይደል?
NIV ነው በዋናነት ያው ከ Masoretic የመጣ።
አዎ፣ NIV ማለት ነው። Okay፣ እስቲ ስለ NIV እናንብባ ምን እንደሚል። ፕሮቴስታንቱ አለ የሚቀበለው most of time ከኛ ጋር ሲከራከሩ የሚቀበሉት የ NIV ን ነው። Okay, "Homosexuality was first addressed in the Bible in 1946 in the Revised Standard Version" ይላል። በ1946 ለመጀመሪያ ጊዜ፣ homosexuality was first addressed in the Bible በ1946 ለመጀመሪያ ጊዜ Revised Standard Version በሚባለው፣ በአዲሱ ትርጉም በተባለው ማለት ወይም በተከለሰው ትርጉም በተባለው ለመጀመሪያ ጊዜ ጠቀሰ ይላል። There is no mention of or reference to homosexuality in the Bible prior to this. Only interpretation have been made being gay would spell a death sentence for you at the time of the King James Bible original publishing, so one would think it would have been important not to forget to include homophobic Bible verses in the almost million word text. But no, not even mere one mention homosexuality ይላል። ከዛ King James ከመጣ በኋላ ግን ወይም ከ946 በኋላ ግን ምን አሉ? Homosexuality ን የሚቃወም፣ homosexuality ን የሚከለክል ጥቅሶች፣ ጽሁፎች ስለታተሙ ይሄንን revise አረጉ ማለት ነው። ይሄንን ድጋሚ መከለስ ጀመሩ ማለት ነው። Okay፣ ቆይ በኋላ ቀጥላለሁ። Anyways ለሁላችሁም ጊዜ ልስጥ። መጽሐፉ ግን ይሄ ነው። አማዞን ላይ ያው እየተሸጠ ነው። እንቃወም፣ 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 እንቃወም። እግዚአብሔር ይርዳን። ጨርሻለሁ ዲያቆን።
ያሬድ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በዚህ አጋጣሚ ዲያቆን ሞኬ እና ዲያቆን ያሬዶ አንድ ሀሳብ ስትናገሩ አንድ ትዝ ያለኝ ነገር አለ። ይሄ Queen James Version፣ King James Version የነበረው እንደዚህ አይነት ነገሮች መቀየራቸው እጅግ በጣም ያስገርማል። ነገር ግን ከዛ በፊት እጅግ በጣም ያስደነግጥ ነገር አለ። ምናልባት ብዙዎቻችሁ ትወቁ አትወቁ እርግጠኛ አይደለሁኝም። በአሜሪካ ውስጥና ምናልባት ያሬዶ ሰምተህ ከሆነ በ South Korea ውስጥ ባሉ የፕሮቴስታንት denomination ራሳቸውን የቻለ የተፈጠሩ denomination ኖች አሉ እና ምን ብለው ነው የሚያምኑት? ልክ አምላክ ሁለት ነው ብለው ያምናሉ። አምላክ ሁለት ነው ብለው ያምናሉ እና ጾታ ያላቸው ሁለት አምላኮች ነው ያሉ። አንደኛው አምላካችን ወንድ አምላክ ነው። አንደኛው ደግሞ አምላካችን ሴት አምላክ ናት። ዓለም ሁሉ እስከ ዛሬ ድረስ የሚያውቀው አምላክ ወንዱን አምላክ ነው። ለምን? አንተ እያለን እየጠራን ስለሆነ ማለት ነው። አቤቱ ስማን እያለን በወንድ አንቀጽ እየተናገርን ስለሆነ ዓለም ሁሉ የሚያውቀው ይህንን ወንድ አምላክ ነው። ግን እስከ ዛሬ ድረስ ደግሞ ዓለም ያላወቃት Heavenly Mother የምትባል ወይም ደግሞ Mother God የምትባል አምላክ አለችን ይላሉ። በጣም በሚገርማችሁ ሁኔታ ቅድም ጋዲ እንዳለው ይሄ የሆነ መጽሐፍ ቅዱስ ብቻ ይሉና ውጥንቅጡ የሆነ ትምህርት ያወጣሉ። እና ለዚህ አይነት ሀሳብ መረጃ ስጠይቋቸው የሚያወጡት መረጃ ዘፍጥረትን ነው እና እግዚአብሔር አምላክ በአምሳላችን እንደ ምሳሌያችን ሰውን እንፍጠር አለ። ከዛስ አዳምን በወንዱ አምላክ ምሳሌ ተፈጠረ፣ ሴት ደግሞ በሴቱ አምላክ ምሳሌ ተፈጠረች ብለው ያምናሉ። እና እስከዛሬ ድረስ ሰዎች ያላወቁት ልክ እንደ ጆባ አሜሪካ ውስጥ ያሬዶ በጣም በሚገርም ሁኔታ ሱፐር ማርኬቶች ውስጥ የተለያዩ ቦታዎች ላይ ሁሉ ሳይቀር እንደ ጆባዎች ማለት ነው ሰዎችን ተጠቅተው ሊሰብኩ የሚፈልጉ ሰዎች አሉ። ልክ እንደዚህ አይነት እምነት ያላቸው ቁጥራቸው በጣም በርካታ የሆኑ እና Mother God፣ ስለ Mother God እንድታወሩን እንፈልጋለን፣ ስለ Heavenly Mother ብለው በጣም preach ያደርጋሉ። ብሮሸራቸው ነበረች። እንደ አጋጣሚ ሆኖ በአንድ ምክንያት እንደው ከእጄ ጠፋ እንጂ ብሮሸራቸው ነበረች እና ስለ እሱም ያው እስኪ እናወራበታለን። እግዚአብሔር አምላክ ይፍቀድልን። ዮሐዴ እንዴት አለ? እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሰላም እግዚአብሔር ከእኔም ከእናንተ ጋርም ይሁን። ወንድሞች ፈለገ፣ ያሬዶ፣ ማክ፣ ተሜ፣ አንትሽ፣ ዘወንጌል እታችም ያላችሁ ወንድም እህቶቻችን እንዴት ዋላችሁ? እንዴት አደራችሁ? ሁላችሁ?
እግዚአብሔር ይመስገን። ዋዴ እንዴት አለ? ነገሩን ስትሰማ እንዴት ነበር?
ዮሐድ።
Feeling አልደነገጥክም? ነገር አሁን ስለተወራው ነገር ስትሰማ?
በጣም ከባድ ነው እውነት። Actually እኔ እንኳን እንደ አጋጣሚ ቪዲዮውን ከጋዲ ጋር አብረን ነበር እንትን ያልነውና ቀድሜ አይቼው ነበረ።
ራሱ Edit አድርጎ እንዴት ይደነግጣል ብለህ ነው ፈሌ?
መረጃው አልነበረኝም edit እንዳደረገ።
ጋዲ ያልኩኝ ዮሐድ።
ወይ።
አሁን ደንግጣል አልደነገጥክም? አንተ አብረህ ሆንክ እንጂ ሲያወራ ደንግጣል አልደነገጥክም ወይ ነው እንዴ?
አረ እኛም ስንሰማ ደንግጠናል። በጣም ከባድ ነው።
እና ታዲያ እኛም ሰማን ደነገጥን።
እንዴ!
ቀጥል።
እንኳን እኛ እነሱ ራሱ ሲሰሙ አሁን ይደነግጣሉ። እንዴ ይህም ነበር እንዴ ነው የሚሉትና በጣም የእውነት በጣም ከባድ ነው እየሆነ ያለው ነገር እና ወደ ሀገራችንም እየመጣ ያለው ነገር ትንሽ ትንሽ የሚያስፈራ ነገር ነው። ለዛ ነው እንደዚህ አይነት ነገሮች ቀድሞ ካልተጠነቀቁ ወይም ደግሞ ቀድሞ ደግሞ ካልተዘጋጁ፣ ቀድሞ ደግሞ ካላነቁ ከባድ ነው። ይሄ በተለይ በሽታም ስለሆነ፣ በሽታም plus ደግሞ demonic spirit ስለሆነ ፕሮቴስታንት ላይ በጣም ለመስራት ቅርብ ነው። ሁልጊዜ እንናገራለን። በተለይ አብዛኞቹ Pentecostal movement የሚቀበሉ ስለሆነ ያ Pentecostal movement ደግሞ spirit አለው፣ የእንትኑ spirit ማለት ነው። ያ የሚያንፈራግጣቸው spirit ማለት ነው። እሱ ደግሞ ለእንደነዚህ አይነት ኃጢአቶች በጣም የተጋለጠና እንትን የሚል ነው፣ የሚጋብዝ ነው ወደ እነዚህ አይነት ኃጢአቶች ማለት ነው። ከዚህ በፊት በጣም ብዙ ቪዲዮዎች አይተናል። የዚህ ዶክተርም ከዛ ደግሞ አንዱም እንዲህ ጾታውን ቀይሮ ከዛ ምን ብሏል? በጸጋው ድኛለሁ ስለዚህ በስራ አይደለም ብሎ ሲዘምር ከዚህ በፊት አሳይተናል አይደለ? ፕሮቴስታንቶች ገብተው እስኪዘምርልን ሲሉ እና ወዴት ነው የሚያመራው ይሄ? ከአስተምሮቱ ነው by the way lead የሚያደርገው፣ አስተምሮቱ ነው ወደዚህ እንዲያመሩ የሚያደርጋቸው። በ church ደረጃ እነዚህ መቀበል እንዲቀበሉ የሚያደርጋቸው አስተምሮቱ ነው። ምክንያቱ በጸጋ ብቻ ድነሃል፣ ስራ አይጠበቅብም፣ ስራ አያስፈልግም ትላለህ። ስለዚህ ቅዱሳኖች አያስፈልጉም፣ የእነሱ ተጋድሎ ማየት አያስፈልገንም ትላለህ። Then finally መጽሐፍ ቅዱስ በራስ መረዳት ብቻ መፍታትም መተርጎምም ትላለህ። Then finally ወደ ምን ትሄዳለህ? ምንም ኃጢአት ብትሰራ ወይም ደግሞ ምንም አይነት ነገር ብታደርግ okay በአንተ ስራ ስላልሆነ ወይም ደግሞ የአንተ ስራ ስለማያስፈልግ በቃ ጸጋህን ወይም ደግሞ ያገኘው ጽድቅ አታጣው የሚለው ትምህርት ወደ እንደዚህ አይነት ነገሮች እንድታመራ ያደርጋል። Okay፣ ለዛ ነው ፕሮቴስታንቲዝም ወደ ትላልቅ ኃጢአቶች ወደ እነዚህ አይነት ክፋቶች እንድታመራና ሰው እግዚአብሔርን እንዲተው አምላኩን እንዲተው የሚያደርገው ወይም ደግሞ ያደርጋል ብለን የምንናገረውም ለዛ ነው። በውጭ ያሉ እንዳለ ከፕሮቴስታንቲዝም ወደ ምንድን ነው የሚሄዱት? ወይም atheist ይሆናሉ፣ አለበለዚያ ደግሞ እንዲህ አይነት ነገሮች ውስጥ ነው የሚገቡ፣ እንደዚህ አይነት ደረጃ ውስጥ ይገባሉ። Then አምላክ የለም ወደሚል ራሳቸውንም ጥለው መጀመሪያ ቅዱሳን ከዛ ሁልጊዜ እንላለናል። መጀመሪያ ቅዱሳን እመቤታችን ክርስቶስን ያስጥለዋል። ከዛ ራስህን ትጥላለህ። ራስህንም እንድጠላ ያደርጋል። ጾታህን እንድጠላ፣ okay፣ ተፈጥሮህን እንድጠላ፣ ማንነትህን እንድጠላ ያደርጋል። Then ጾታ የራሱ ካልቀየርኩ ይላል። አሁን ሰውነቱ ራሱ የሚጠላ ሰው እንዲፈጠር ሆኗል። ውጭ አይደል ወደ ውሻ መሆን እፈልጋለሁ ወይም ወደ ውሻ መቀየር እፈልጋለሁ ብለው ውሻ ያደረጉት ሰው አለ። ወደ ውሻ ጂኑን ቀይረው ማለት so በጣም ጥንቃቄ ያስፈልጋል። እንደው እግዚአብሔር አምላክ ይርዳን። በጸሎት ደግሞ መበርታት ያለብን። ኢትዮጵያን እንግዲህ ደህና አድርጋ ያዘቻት ቤተክርስቲያን ነች። ይሄ reformation ወይም ደግሞ ይሄ ሚሽነሪዎች መጥተው ፕሮቴስታንቲዝም ከሰፋ homosexual worldwide ወይም ደግሞ በሀገር ደረጃም ተቀባይነት እንዲኖረው ማድረግ ይችላሉ። በ church ደረጃ አሁን ዶክተሩን ሰምታችሁታል። ፓስተርም ነው።
ምን ሲያደርጉ okay ውጡ ሲባሉ ከአንድ ኮንፈረንስ እንዳለ ጉባኤው homo ነን ብለው ወጥተዋል አሉ። እና በ church ደረጃ ደግሞ በሚስጢር በውስጥ ለውስጥ ማለት ነው፣ በ church ደረጃ ለመቋቋም፣ okay፣ በ church ደረጃ ለመቋቋም ሲጥሩን እንደነበር ከ7 ዓመት በፊት፣ አሁን ምን አይነት ደረጃ ላይ እንዳሉ ነው ምንም የሚታወቅ ነገር የለም actually ማለት ነው። እና በሃይማኖታችን በጸሎታችን ሁላችንም እንጽና እና እግዚአብሔር ደግሞ ይረዳናል ለማለት ነው። እግዚአብሔር ይስጥልኝ። ቀጥሉ።
እሺ ዋዲ እናመሰግናለን። ጥሩ ምልከታ ነው። ያኔ እንደዚህ ከተባለ አሁን ላይ ምን አይነት ደረጃ ላይ እንዳሉ አናውቅም። በጣም ትክክል፣ አጽንኦት ሊሰጥበት ይገባል። እኔ አንድ የገረመኝን አንድ ነገር ላሳያችሁና እንቀጥላለን። ካሜራ ከማዞር እንደዚህ ላሳያችሁ። እቺ ጉደኛ ሴት ምን እንደምትል please ስሙ አንድ ጊዜ።
And the time that I felt most filled with the Holy Spirit was when I kissed a woman. That is when I was filled with peace and joy. That is a personal experience to the beautiful fruit of the Spirit of God being in my relationship with my wife and in our children. And the time that I felt most filled with the Holy Spirit was when I kissed a woman. That is when I was filled with peace and joy. That is a personal experience to the beautiful fruit of the Spirit of God being in my relationship with my wife and in our children. And the time that I felt most filled with the Holy Spirit was when I kissed a woman. That is when I was filled with
እንግዲህ እቺ ፕሮቴስታንት ሴት እያለች ያለችው ምንድን ነው? መንፈስ ቅዱስን feel የማደርገው ሴት ስስም ብቻ ነው። እጅግ በጣም ከባድ ነገር ነው። እኔ መንፈስ ቅዱስን ሊያውም መንፈስ ቅዱስን feel የማደርገው ሴትን ስስም which means ከወንድ ጋር እንደዚህ አይነት connection ሲኖር የመንፈስ ቅዱስን feel አላደርገውም ነው። ከስጋዊ ፍትወት ሁሉ ርቆ ነገሩን ወዴት ወስደውታል? መንፈስ ቅዱስን feel የምናደርገው ልክ ሴት ስስም ነው። በጣም ከእሷ ጋር ስነካካ እንደዚህ አይነት body contact ሲኖር የበለጠ more መንፈስ ቅዱስን feel አደርገዋለሁ እያለችን ነው። እግዚአብሔር አምላክ እንግዲህ ለሁሉ ማስተዋልና ጥበቡን ይስጥልን። Anyways እናወራበታለን። አሁንም አንትሽ እንኳን ደህና መጣ።
እንኳን ሰላም ቆየኝ ፈሌ። እንዴት ነው ጉንፋን? ሁሉ ሰላም?
ጉንፋን አዎ፣ በእናትህ ይዞኛል።
ተስማምቷል። ደግሞ አፍንጫ ይመቻል ጉንፋን። አስበው እንግዲህ።
አዎ፣ እንኳንም በአንተ አልወጣው።
አይ ግን አሁን የተነሳው ሀሳብ ላይ ይሄ ጉዳይ አገር ውስጥ እንዲገባ ምንም የሚያግደው ነገር የለም። አብሶ በፕሮቴስታንቶች ማለት ነው። ምንም የሚያግደው ነገር የለም። ትምህርታቸው፣ የገቢ ምንጫቸው፣ even ይሄ ordination የሚሉት ነገር የሚመጣው እንዳለ ከውጭ ካሉት ነው። አስተምህሯቸው ብትሉ ኢገስት ብትሄዱ የካልቪኒስት ትምህርት ቤት ነው፣ ግን የሁሉም አስተዋጽኦ አለበት። እዛ church ላይ ገንዘብ ድጋፍ የሚያደርጉት እነዚህ ቸርቾች ናቸው። እነዚህ ቸርቾች ደግሞ ይሄ ትምህርት፣ ይሄ ሀሳብ፣ ይሄ በጣም እርኩሰት የሆነ ነገር ወደ ሀገር ውስጥ እንዲገባ፣ ወደ ፕሮቴስታንቱ ዓለም ውስጥ እንዲገባ ማለት ነው። ምንም አይነት እንደው በእግዚአብሔር ጥበቃና በቤተ ክርስቲያን ጸሎት ካልሆነ የሚያቆመው ነገር የለም። ምክንያቱም ወደ አዲሱ ዓለም ስርዓት መንግስትም ቢሆን እንዲሁም ይሄ አሁን ያሉት የፕሮቴስታንት ህብረቶች ትምህርታቸውን እስካላስተካከሉ ድረስ፣ ከነዚህ ሰዎች ተለይተናል ብለው ሙሉ ለሙሉ እስካላወጁ ድረስ ምንም የሚያስቆማቸው ነገር የለምና እንደው ባለን አቅም ሁላ ይሄን ነገር መቃወም ግድ ይለናል። በተቻለን አቅም በሙላ ሁሉ ሰው ወደ መጽሐፍ ቅዱሱ አስተምሮ ወደ ቤተክርስቲያን እውነት ይመጣ ዘንድ አስተዋጽኦ ልናደርግ ይገባል ምለው። አመሰግናለሁ። ፈል
እሺ አንትሽ እጅግ በጣም እናመሰግናለን። ዮኒ ዮኒ ፓፓ።
እንደምን ዋላችሁ? ሰላም ብያለሁ። ዲያቆን ሰላም ብያለሁ።
ሁሉ ሰላም፣
ሁሉ ሰላም፣ እንዴት ናችሁ?
የማይሰራ ኃጢአት።
አሜን አሜን። እግዚአብሔር ይፍታ።
ዮኒ እንኳን ደህና መጣ። የምትሰጡ ሀሳብ ካለ ለአንተ ምንድን ልስጥ?
አይ በትንሽ ቪዲዮ ምናምን ልፈልግና እንትን እላለሁ።
እሺ እሺ ዮኒ፣ በጣም አሪፍ። አለም እንዴት አለ? ወደ ርዕሳችን ከመግባታችን በፊት አለም።
ፈለግ እንዴት ናችሁ? ሁላችሁ ሰላም ናችሁ?
እግዚአብሔር ይመስገን። አለም እንዴት አለ? ሁሉ ሰላም? እንኳን ደህና መጣ።
እግዚአብሔር ይመስገን። እየሰማኋችሁ ነበርና እጅግ አስደንጋጭ ነው፣ አስፈሪም ነው። ግን አንድ የሚያጽናናኝ የእግዚአብሔር ቃል አለ። ምክንያቱም ምንድን ነው ይህ የመጨረሻ መጨረሻ ዘመን ስለሆነ ከዚህም በላይ ሊሰሙ የሚችሉ ብዙ ነገሮች ሊኖሩ እንደሚችሉ አምናለሁ። Anyways በእግዚአብሔር ቃል እንደተገለጠ አንዳንዶችን ያው ከእሳት ነጥቃችሁ አውጡ የሚለው የእግዚአብሔር ቃል ስላለ እንደዚሁ የእግዚአብሔር ነገር መሰበክ አለበት፣ መነገር አለበት።
አለም አንተ ህብረት የምታደርገው የት ነበረ?
እና እኔ ገርጂ አማኑኤል አማኑኤል ቤተክርስቲያን ነው፣ እዛ ነው ያለሁት።
አማኑኤል ህብረት ደግሞ ገርጂ አማኑኤል ነው ያልከኝ?
አዎ፣ ገርጂ አማኑኤል ነው።
እንዴ ገርጂ ነው እንዴ የምትኖረው አለም?
ወደዚህ ወደ አይ ገርጂ አይደለም፣ ያው ርቀት ይርቀኛል ትንሽ።
እሺ ዞሮ ዞሮ አማኑኤል ህብረት ነው እና አማኑኤል ህብረት ከወንጌላውያን አማኝ አብያተ ክርስቲያናት ህብረት ውስጥ አንዱ ነው እና ፓስተር ጻዲቁ የወንጌል አማኞች council ኡ ፕሬዚደንትም ደግሞ ፓስተር ጻዲቁ እንዲህ አይነቱ ኮንፈረንስ ላይ ተገኝተው ነበረ እና ክርስቶስ ራስ የሆናት ቤተክርስቲያን የገሃነም ደጆች ይችሏታል ብለህ ታምናለህ? አለም?
አይችሏትም፣ እውነት ነው። ነገር ግን ያው
አይችሏትም። Okay።
ሊፈታተኗት እንደሚችሉ የእግዚአብሔር ቃል ይነግረናል። አረ አይችሏትም።
መፈታተን ሳይሆን already እኮ አሁን ምን አለ መሰለ፣ already በዛ አይነት ማለት በዚህ አይነት ህብረት ውስጥ already ፕሮቴስታንት አብያተ ክርስቲያናት በአጠቃላይ already እየተገኙ ነው። ለምሳሌ Lutheran Church፣ የስዊድን Lutheran Church፣ ሌሎችም አብያተ ክርስቲያናት ጭምር ግብረ ሰዶምን accept እያደረጉ ነው። ለምሳሌ Lutheran Church አሁን ምንድን ነው መሰለ እናንተ የምትጠሩት evangelical ተብላችሁ ነው አይደለ? ለምሳሌ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ውስጥ ያሉት ሁሉ አንድ ነን ብለው ነው ያ council የተፈጠረው። እና evangelical ተብለው የሚጠሩት በአጠቃላይ አሁን ግብረ ሰዶምን accept እያደረጉ ነው። አለም አንተ እዚህ ጋር እኛ live ላይ ገብተህ በምትናገርበት ወቅት ላይ አንተ የማታውቃቸው ቅድም ያሬዶ ከፍቶልህ እንደነበረው አንድ ፓስተር እንደተናገሩት ማለት ነው በሚስጥር የተቋቋመ denomination አለ፣ ህብረት አለ። እና እነዚህ ሁሉ ደግሞ በሚስጥር የተቋቋሙ denomination ኖች ቁጥራቸው ስንት ይሁን፣ አሁን ምን አይነት ደረጃ ላይ ደረሱ፣ ምን አይነት እንቅስቃሴ እያደረጉ ይሆኑ፣ እግዚአብሔር በሚያውቀው ማንኛችንም አናውቅም። እና ተወዳጅ ወንድማችን የገሃነም ደጆች አይችሏትም ተብሎ ለቅድስት ቤተክርስቲያን ተነግሮላት ሳለ ማለት እንዴት ገሃነም ይመሰረታል ነው ባጭሩ። እንዴት ቤተክርስቲያን ግብረ ሰዶምን ትቀበላለች? Anyways ይህን ነገር ደቂቃ ሰጠና እንወያያለን። እሺ አለም ለአንተ ዕድል እንሰጣለን። ቆይ እንደው ገና ከመግባት እኛም ማን ያዝ አንዳንድ ነጥቦችን አንስተን እንወያያለን። እግዚአብሔር አምላክ ይፍቀድልን።
ፈለገ ግን አንድ ነገር እንደው ልናገርና ትንሽ እንደው አንድ ደቂቃ ወይም እኔ በእርግጥ እግዚአብሔር ይመስገን ብዙ ነገር እየተማርኩ ነው ያለሁት፣ ብዙ ነገር እየሰማሁ ነው ያለሁት። አስደንጋጩ ነገር ለመሰለ በተቋም ደረጃ እንደዚህ ከሆነ ታች ያለው ምዕመን ምን ሊሆን እንደሚችል የታወቀ ነው። በእርግጥ አሁን እዚህም ሀገር ውስጥ ቢሆን እሰማለሁ እንደዚህ gay ዎች እንዳሉ፣ እነዛ ህብረት እንዳላቸው አውቃለሁ። እነዛ ሰዎች እምነት ምንድን ነው የሚለው ነገር ግን የሁሉም ቤተክርስቲያን የሁሉም የተለያየ ቤተክርስቲያን አባላት ሊሆኑ ይችላሉ። እዚህ ሀገር ውስጥ ያሉ ሰዎች ማለት ያው ስማቸው መጠሪያቸው ማለት ነው። ነገር ግን በተቋም ሲሆን እጅግ የሚያስፈራ የሚያስደነግጥ ነው እና really እኔ በቃላት ለመግለጽ ይከብደኛል። በጣም በጣም። አሁን ቀደም ጋዲሳ ያነሳው አለ። እነዛ ሰዎች በትክክል ይህን ነገር መግለጽ ያለባቸው ይመስለኛል። ለመሰለ እነዛ ሰዎች እዚህ invite ሲያደርጓቸው ሲጋብዟቸው ስለ እነዛ ሰዎች ማንነት በደንብ ጠንቅቀው ያውቃሉ። የሚያውቃቸው ከሆነ እዚህ ሲመጡ ምን አይነት implication እንዳለው ይታወቃል። በቃ እነዛ ሰዎች እዚህ ስፍራ ሲመጡ የክብር ስፍራ ተሰጥቷቸው ንግግር እንዲያደርጉ ሲደረግ ደግሞ የእነሱ መገኘት እንደ ትልቅ event ተደርጎ የሚቆጠር ከሆነ ከበስተኋላው ምን አይነት እንትን እንዳለው እኔ ያስረዳኛል። እና no አይደለም የሚለው ከሆነ ከእነሱ መሰማት አለበት። መረጃ መውጣቱ ግን በጣም እጅግ ጠቃሚ ነው እና thank you ይህንን ለማለት ነው።
እሺ ያለም ግን አንድ እንድታሰምርበት የምፈልገው ነገር ምንድነው መሰለ፣ ለእንደዚህ አይነት ነገር ለእንደዚህ አይነት ውጤት መጽሐፍ ቅዱሳዊ ያልሆኑ ሰው ሰራሽ ትምህርቶች በራሳቸው ተጽዕኖ አላቸው ነው፣ ተጽዕኖ አላቸው። It's obvious፣ ግልጽ ነው። ለምሳሌ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት ሰይጣናዊ ትምህርት ነው የምንለው ለዛ ነው። ከነገረ ድነት ጋር ተያይዞ እጅግ በጣም በሚገርም ሁኔታ መጽሐፍ ቅዱሳዊ ያልሆነ ሰው ሰራሽ ትምህርት ነው ፕሮቴስታንቱ አማኝ በአጠቃላይ የሚማረው ዓለም። እና እንዲህ አይነት ትምህርቶች ይሄ ድህነት ጋር ተያይዞ once saved always saved፣ በቃ አንድ ጊዜ ድህነት አግኝተናል እና ይህ ድህነት ደግሞ መቼም አይነጠቅም ብሎ ማመን እና ሌሎችም በጣም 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 ብዙ ሌሎችም ብዙ ሰው ሰራሽ ትምህርቶችን ማመን ending ኡ ይሄ ነው ነው ባጭሩ። እና በዚሁ ከቀጠለ ሰው ሰራሽ ትምህርቶችን በአጠቃላይ የፕሮቴስታንት አማኞች ከማመን ርቀው እውነተኛ የሆነውን የመጽሐፍ ቅዱስን ትምህርት ብቻ የማይቀበሉ ከሆነ ዞሮ ዞሮ መጨረሻው ይሄ ነው የሚሆነው ነው ባጭሩ። ነገ ከነገ ወዲያ እንዲህ አይነት ትውልድ ይፈጠራል። እግዚአብሔር አምላክ ይርዳን። ዛሬ በነገረ ድህነት ዙሪያ እንወያያለን ማለት ነው። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚለው ትምህርት ሰይጣናዊ ትምህርት ነው ብዬ ነው የምጠራው እና ከፕሮቴስታንት ወንድሞቻችን ጋር ባለችን ሰዓት በደንብ አድርገን እናነሳለን። ይሄ ከግብረ ሰዶም ጋር ተያይዞ ያለውን ሀሳብ ስለሚያነሳ በደንብ አድርገን እንደ እግዚአብሔር መልካም ፈቃድ ከነገረ ድነት ጋር ተያይዞ ከፕሮቴስታንት ወንድሞቻችን ጋር እንወያያለን። Okay፣ ፕሮቴስታንት የሆናችሁ አንዳንድ ቁጥር ጻፉልን እስቲ እና ለወንድሞችም እድል እንስጥ። አንዳንድ ቁጥር ጻፉ። በዚህ ሀሳብ ዙሪያ ገብታችሁ መወያየት የምትፈልጉ ፕሮቴስታንቶች ወንድሞች አንዳንድ ቁጥር ጻፉልን፣ እናስገባችኋለን።
እስቲ ፈለግዬ፣ እሺ፣ እነሱ እስኪገቡ ድረስ አንድ ጥያቄ እንደው እኔ እንትን አንድ ጊዜ የግሪክ ኦርቶዶክስም ምናልባት እንትኑ የለኝም፣ ምንድን ነው በቂ information ኑ የለኝም እና ለማወቅ ነው የምጠይቀው።
አንዳንድ ቁጥር ጻፉልን።
እንደዛ አይነት challenge አድርጓታል እና ተቀብላለች or አልተቀበለች I don't know። ብቻ ግን በጣም challenge ውስጥ እንደገቡ ሰምቻለሁ። እና ስለዚህ የሚያውቅ ሰው ካለ ትንሽ ቢያብራራልኝ ደስ ይለኛል።
እሺ ዮሐዴ ለአንተ እድል ልስጥ።
ተቀብላለች።
ይሳቅ ተረጋጋ፣ ችግር የለውም። እድል እንሰጣለን። Mic ን mute አድርገው። እሺ mic ን mute አድርገው።
እሺ፣ እኔን አይደለም።
አረ ከላይ ያለው ወንድማችን ነው።
እኮ ከባድ እኮ ነው አንተ። Okay፣ ምንድን ነው ግሪክ በሀገር ደረጃ ምን አደረገች? Parliament ቷ ላይ ይሄ እንደዚህ አይነት ነገሮች እንዲፈቀዱ ወይም ደግሞ ፈቀደች ማለት ነው። ግሪክ ሀገሯ ወይም ደግሞ parliament ኡ ማለት ነው። Then ምን አደረገች Greek Orthodox Church ግን even parliament ኡን በሙሉ ነው ያወገዘችው። Parliament ኡን በሙሉ ይህንን እንዲጸድቅ የወሰኑት parliament በሙሉ ምን አድርጋለች? Condemn አድርጋለች ወይም ደግሞ አውግዛለች ማለት እንኳን ልትቀበል ይቅርና ምን አድርጓለች? Parliament ኡን ይሄ እንዲፈቀድ ያደረገው parliament ራሱ condemn አውግዤ ለይቻለሁ ብላ በ church ደረጃ አስታውቃለች። Okay፣ እንኳን accept ልታደርግና ማለት ነው። ግሪክ ግን እንደ parliament ይፈቀድ በሚል parliament ኡ ላይ ፈቃደኞች ከሆኑ ህዝቦቹ ይፈቀድላቸው በሀገር ደረጃ የሚል ግን parliament ላይ እንዳጸደቁ ይነገራል። ቤተ ክርስቲያን ግን ይሄንን የሰይጣን ድርጊት ነው ብላ በቤተ ክርስቲያን ኦርቶዶክስ church ግን ምን አድርጋለች? Parliament ኡን ጭምር እንዳወገዘች ይታወቃል ማለት ነው። ማስረጃ ማሳየት ከተፈለገ ይቻላል። Okay፣ ከፍቶታል ማክ። እሺ፣ አንዴ አሳያቸው። እሺ፣ okay፣ እሺ ላንብብላቸው። Greek Orthodox Church ትንሽ ትንሽ እስኪ ራቅ አድርገህ። Greek Orthodox Church calls for excommunication of MPs ወይም ደግሞ የ members of parliaments ማለት ነው። Members of parliament ማለት ነው።
Member of Parliament.
Members of parliament ማለት ነው። After, okay, same sex marriage vote ይላል። በምርጫ ስለመረጡ ብቻ እዛ parliament ኡ ላይ same sex marriage ይፈቀድ አይፈቀድ ብለው በማጽደቃቸው ብቻ ምን አድርጋለች? Greek Orthodox Church excommunicate አድርጋለች ወይም ደግሞ አውግዛቸዋለች ማለት ነው። ይሄንን ነው ማስረጃ። Thank you ማክ።
እግዚአብሔር ይስጥልን። እሺ thank you።
እሺ አለም እናመሰግናለን። እግዚአብሔር ያክብርልን።
እሺ ይስሐቅ ይሰማል? Okay፣ እሺ፣ ቀጥል ሞኬ። ቆይ።
እንዲሰሙ ነው።
አይሰማም ሞኬ።
አይሆንም እንላለን። ይሄ
ሞኬ የሚረብሽ ድምፅ ነው ያለው።
ዋና ምክንያት የኢትዮጵያ መካነ ኢየሱስ
በጣም የሚረብሽ ድምፅ ነው ያለው ስከፍተው ሞኬ።
ቤተክርስቲያን ስውር እጅ በግልጽ እንቃወማለን፣ አይሆንም እንላለን።
አሪፍ ነው።
ይሄንን ልል የፈለግኩበት ዋና ምክንያት የኢትዮጵያ መካነ ኢየሱስ ቤተክርስቲያን ከስዊድንና አሜሪካን መካነ ኢየሱስ ቤተክርስቲያናት ጋር ያላትን ግንኙነት ቀደም ሲል
እሺ ሞኬ፣ ትንሽ ሀሳቡን ያው ሁላችሁም አድምጣችሁታል። ዞሮ ዞሮ ትንሽ ሞኬ ኔትወርክ አስቸጋሪ ሆኖ ነው። Okay፣ እሺ ይስሐቅ ይሰማል? ይስሐቅ የ mic ምልክቱን ክፈተው ወንድማችን ይስሐቅ። ታች account ላይ የ mic ምልክት አለች አይደል? እሷን የ mic ምልክት ክፈታት።
ከፍቼዋለሁ።
ጎበዝ ወንድማችን፣ ከየት ቤተ እምነት የመጣ
ከፍቼዋለሁ። ይሰማል? እኔ ከፕሮቴስታንት።
እኮ ፕሮቴስታንት ሆኖ ከየትኛው ቤተ እምነት?
ከጌጃ ቃል ከቃለ ሕይወት ማለት ነው።
Okay፣ ከቃለ ሕይወት። እሺ ተወዳጅ ወንድማችን፣ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለህ ታምናለህ?
በምን? አይሰማም? ይቅርታ።
በማመናቸው ብቻ። ይቅርታ አንድ ጊዜ ከቃለ ሕይወት ቤተክርስቲያን ያልከኝ አይደል ወንድም?
አዎ።
በጣም ጥሩ። በአንድ ወቅት እዚህ ውስጥ ያላችሁ ኦርቶዶክሳውያን ወንድማችን ቶኒን ታውቁታላችሁ እና ቶኒ እነ ሳሙኤል ጋር እነ ሙለታ ጋር አስገብተውት ከዚህ በፊት የቃለ ሕይወት ቤተክርስቲያን አማኝ ከነበርክ ብለው ሲጠይቁት ነበረ። ስሙን ሲያጠፉ ነበረ። አንተ ኦርቶዶክስ ነህ፣ ኦርቶዶክስ ሆነህ ነው የምታጭበረብረው፣ ኦርቶዶክሲያን በአንተ እየሸቀሉ ነው፣ የቃለ ሕይወት ቤተክርስቲያን አማኝ አይደለህም ነኝ ሲላቸው ሲጠይቁት ነበር። እስኪ ከሆንክ ይህን መልስልን ሲሉት ነበረ። ይቅርታ ወንድሜ ከእርሱ ጋር የሚገናኝ ሆኖ ሳይሆን የቃለ ሕይወት ቤተክርስቲያን አማኝ ግን ከሆንክ ስለ TULIP ንገረን እስኪ። What is definition of
በነገራችን ላይ የመጣሁት እንደ ቃለ ሕይወት ሳይሆን የምታወሩት ላይ አንድ ሀሳብ ለመስጠት ነው። እንደ ቃለ ሕይወት ሳይሆን እንደ አንድ
ትሰጠናለህ። ግን ስለ TULIP አንድ ጊዜ ስማኝ፣ አንድ ጊዜ ስለ TULIP ንገረኝ አንድ ጊዜ።
እንደ አንድ አማኝ እኔ
ታውቃለህ ወይስ አታውቅም? ወንድሜ ይስሐቅ ካላወቅ ችግር የለውም።
አይ እኔ አላውቅም TULIP ምናምን።
በቃ እናመሰግናለን። በቃ ችግር ወደ ሀሳባችን እንገባለን። አሁን
ኔትወርክ ኔትወርክ አስቸግሮኝ ነው። ኔትወርክ አሁን ይሰማል። ያለሁበት ቦታ ኔትወርክ ነው። ይቅርታ። Okay፣ የእሱ ነው።
አዎ ተቆራረጠ።
መልሻለሁ አለው አይደለ? አሁን
አዎ አለ አለ አለ።
እሺ፣ ምንድን ነው ልላችሁ የፈለኩት ቶኒን ኦርቶዶክስ ነህ አንተ ፕሮቴስታንት አልነበርክም ብለው ሊመዝኑት የፈለጉት በዚህ ጥያቄ ነው። በዚህ ጥያቄ TULIP ምንድን ነው? የቲን የዩን የኤልን የአይን የፒን definition ንገረን እያሉ ማለት ነው። ቶኒ ደግሞ እኔ በእንግሊዝኛው አላቅም፣ ልክ እንደ ይስሐቅ አላቅም ሳይሆን በእንግሊዝኛው አላቀውም በአማርኛ ልንገራችሁ ነበር ሲላቸው ነበር። እና በጣም በሚያሳፍር ሁኔታ ሙለታና ሳሚ በዚህ አጋጣሚ shame on you፣ በጣም big shame ነው። በዚህ ልክ መዋሸት አይጠበቅባችሁ። ቶኒ ፕሮቴስታንት እንደሆነ በጣም ግልጽና ግልጽ ነገር ሆኖ ሳለ ወንድማችን ቶኒ እንደው ይሄ ነገር ባያውቀው ራሱ ፕሮቴስታንት ነበር ወይንስ አልነበረም ብሎ ለመደምደም የሚያስችል ጉዳይ አይደለም። ወንድማችን ይስሐቅ ለምሳሌ ቃለ ሕይወት church አማኝ ነው፣ ግን ይህን ጉዳይ አያውቀውም። ስለዚህ በእንደዚህ አይነት መንገድ please እባካችሁን ፖለቲካ ለመስራት አትሞክሩ ለማለት ፈልጌ ነው።
ይቅርታ
ወንድማችን ይስሐቅ
ተሳሳትክ።
አንድ ስህተት ተሳሳት፣ ይቅርታ።
Please ስለማታውቀው ነገር እንዳታወራ ተወው፣ ችግር የለውም። እሱን ነገር ተወው።
አይ ላወራ አይደለም ስለ እሱ ነው የሚመለከተኝ።
ጉዳዩን አታውቀውም አንተ ዝም በል please። እታች እንዳላስወርድህ ወደ ጉዳዩ እንግባ። እሺ፣ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለህ ታምናለህ ወይስ አታምንም?
እሺ ታብራራልኛል? እሱ
ሰዎች አይ ጥያቄው ግልጽ ነው፣ ምንም መብራራት አይጠበቅበትም። መልስ ነው መብራራት ያለበት።
ጥያቄ እሺ፣ ጥያቄ ስጠይቅ
ጥያቄን ደግምልሃለሁ፣ በደንብ አዳምጠኝ። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ ወይንስ አታምንም? ተወዳጅ ወንድማችን ይስሐቅ።
አምናለሁ።
በጣም ጥሩ። ዮሐኔ ለአንተ እድል እንስጥህ። ከይስሐቅ ጋር ቀጥሉ እና topic ኣችን ከምን ጋር ነው? ዞሮ ዞሮ እንዲህ አይነት እምነት ካለ ወንድማችን ይስሐቅ ወደ ምን ይወስደናል? ከዮሐዴ ጋር ትደርሱበታላችሁ። እሺ ዮሐድ አለ?
Okay፣ አለሁኝ አለሁ።
Okay ቀጥሉ ከይስሐቅ ጋር።
Okay እሺ፣ ይስሐቅ እንኳን ደህና መጣህ። ሰላም ብያለሁ። ከቃለ ሕይወት ነው አይደለ ያልከኝ?
አሁን ላይ ብዙ አይደለም፣ ግን ዋና የተጠመቁት ቃለ ሕይወት ነው።
አሁን የት ነው ህብረት የምታደርገው?
አሁን ብዙ እንትን አይደለም ማለት በስራ ምክንያት እንትን ብዙ እንትን እየተካፈልኩ አይደለም፣ ግን የተጠመቁት ቃለ ሕይወት ነው።
ግን still ቃለ ሕይወት። እሺ ጥሩ፣ እሱ በኋላ ላይ እንመጣለን።
ነኝ ችግር እሺ።
ሰው የሚድነው ሰው የሚድነው በእምነት ብቻ ነው ብለህ ታምናለህ?
ሰው የሚድነው በኢየሱስ ክርስቶስ በማመን ሞቱን ትንሣኤውን በማመን ብቻ ነው የሚድነው።
Okay፣ ስለዚህ መልካም ስራ ባይሰራ ባያደርግ ድህነቱን አያጣውም ብለህ ነው የምታምነው? ድህነት ሊታጣ ይችላል።
ላብራራ
ድህነት ሊታጣ ይችላል የሚለው መልስልኝና ታብራራለህ።
ከፈቀድክልኝ ማለት ነው። ቆይ
መጀመሪያ
እኮ ለምሳሌ አሁን ምን መሰለህ፣ አንድ ነገር አንድ issue ስናነሳ ሀሳብ አይደል የምናወራው፣ እንድትረዳኝ ስለምፈልግ አሁን እኮ እንድትረዳኝ ስለምፈልግ እያንዳንዱን ነገር ላወራ፣ እንዲህ ካልሆነ አንተ ሳትረዳኝ አዎ
እኮ አዎ፣ ሀሳብ መጀመሪያ ቆይ ይሳቅ፣ እያንዳንዱ ነገር ታወራለህ፣ ግን ታብራራለህ። ለምንድን ነው አሁን እዚህ ጋር ስትደርስ ለምን እንደምትቸገር አላውቅም።
እሺ
መጀመሪያ ተመልስና ከዛ በኋላ ማብራራት ካለብህ እኔ እድሉን እሰጣለሁ አልኩ።
በስ እሺ
ሰው በእምነት ብቻ ነው የሚድነው አልክ። አሁን ዋናው በእምነት ብቻ ነው ወይስ ሌሎች ሚስጥራት መጠመቅ ያስፈልገዋል የሚለው ሌላ ጊዜም በስፋት ስለምናወራበት እሱን አንዴ ወደ ጎን እናደርገውና አንድ ሰው ከዳነ በኋላ ድህነቱን ሊያጣው ይችላል ወይስ አይችልም?
አዎ አልኩ። እሺ እሺ ከዳነ በኋላ በፍቃዱ ድነቱን ሊያጣ ይችላል።
Okay፣ ሊያጣ ይችላል። በምን በምን ምክንያቶች?
እንዴ አንደኛ ያመነውን በመካድ ድነቱን ያጣል።
እሺ፣ ሌላስ?
በክህደት ድነቱ አለ። ዋነኛው ነገር ያው የመጀመሪያው አዳም እንዳጣው ማለት ነው። ጌታ ኢየሱስን በማመን እንዳጣ፣ የመጀመሪያው አዳም እግዚአብሔርን በመካድ እንዳጣው ሰው በዚህ ምክንያት ድነቱ አይደለም። ይቅርታ፣ በዛ ይቅርታ ሰው መጥቶብኝ ስራ ቦታ ሆኜ ስለሆነ ነው። ያመነውን ይሄን ኢየሱስ ክርስቶስ በመካድ ድነቱን ያጣል። ሁለተኛ እኔ እንደ በግሌ ሰው እግዚአብሔርን ካመነ በኋላ ወይም ኢየሱስ ክርስቶስን ካመነ በኋላ ልምምድ አለ፣ የሰው ልምምድ ማለት ነው። ያ ልምምድ ወይም ለምሳሌ ኃጢአት መስራት፣ ማመንዘር የሚባሉ ልምምዶች አሉ። እነሱን በማድረግ ከእግዚአብሔር መንገድ ፈቀቅ ይላል።
እሺ፣ ስለዚህ በዝሙት፣ በማመንዘር፣ በእነዚህ ነገሮች ሊያጣቸው ይችላል ወይስ ችግር የለውም? በእነዚህ ነገሮች
ማለት አንድ ሰው እኮ እግዚአብሔርን ካመነ እነዚህ ነገሮች ጥያቄ አይደሉም ማለት እነዚህ ነገር የሚያደርግ ማለት በእንዴት ብዬ ላስረዳ? አሁን መጽሐፍ ላይ አይደለ ዴማስም ብሎ ዴማስን ያነሳል መጽሐፍ ላይ። ዴማስ አሁን እግዚአብሔርን ያጣበት አንዱ ትልቁ ኢየሱስን ቆይ እያብራራሁ ነው።
አሁን እሱን ነግረኛል። አይዛክ፣ አንዴ መጀመሪያ ያልጠየቅኩህን እያብራራህ ከሄድክ ብዙ ቦታን ረግጥና ሀሳቡን እንተዋለን። አሁን የጠየቁ ምን ራስ ጥሩ ሀሳብ አነሳ፣ ከካደው of course አዎ ድነቱን ሊያጣው ይችላል ብለሃል።
እሺ እሺ
ከዛ ደግሞ አንድ ሰው ካመነ በኋላ ልምምዶችን ሊያመጣ ይችላል።
አዎ
ለምሳሌ ማመንዘር ሊሆን ይችላል፣ ዝሙት፣ እነዚህ አይነት ነገሮች ሊያመጣ ይችላል አልከኝ። ጥሩ፣ እነዚህ ነገሮች ማድረጉ ድነቱን እንዲያጣ ያደርገዋል ወይስ አያደርገውም ነው ጥያቄ።
አዎ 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 እነዚህ ነገሮች አድርጎ ከቀጠለ ራሱን ድህነቱን ሊያጣ ይችላል። ግን ከተመለሰ ድህነቱን አያጣም።
በጣም አሪፍ፣ በጣም አሪፍ። Actually ቃለ ሕይወት እንደዚህ አይነት እምነት የላትም። By the way በነገራችን ላይ ቃለ ሕይወት እንደዚህ አይነት አንዴ
ቃለ ሕይወት እኔ ከቃለ ሕይወት መጣ የኔን ሀሳብ አይደለም የማቀርበው አሁን።
አዎ እኮ እኔ ይሄንን
እኔ የራሴን ሀሳብ ነው የማቀርበው። ቃለ ሕይወት እንዲህ ላታምን ትችላለች። እኔ ግን የራሴን ሀሳብ ነው የማቀርበው።
እኮ እኔም እያልኩ እሺ ይሳቅ፣ አንዴ ስማኝና እኔም እያልኩ ያለሁት የአንተ ትምህርት በጣም ጥሩ ነው፣ ደስ የሚል ነው እና ቃለ ሕይወት እንደዚህ ባለማመኑ አይ ለምን እንደዚህ አታምንም ብዬ እኔ አንተን አላስጨንቅም። ጥሩ መንገድ ላይ ስለሆነ ያለኸው ማለት ነው። Okay፣ ይሄ ጥሩ የክርስትና መረዳትም የክርስትና አስተምህሮም ስለሆነ ያዝከው አይ ቃለ ሕይወት እንደዚህ ነው የምታምነው ለምን አታምንም ብዬ አንተን ወደ እሷ ሳይሆን የምመራ እሷ ወደ አንተ እንድትመጣ ነው የምመክረው። ሰው ቃለ ሕይወት እንደዚህ አይነት እምነት የላትም። አንዴ mute አድርገው ይሳቅ፣ አንዴ mute አድርገውና thank you። ከዛ ስታወራ ትከፍተዋለህ። እንደዚህ አይነት ትምህርት ስለሌላት አንተ ያለባት church ለቀህ ውጣና ወደ እውነተኛይቱ ቤተክርስቲያን ወይም ደግሞ እንዲህ ወደምታመነው ቤተክርስቲያን ና ብዬ ነው የምጠይቀህ። እዚህ ኢጋስት ምርቃት ላይ የቃለ ሕይወት ፕሬዚዳንት ተገኝተው ነበረ አደለ? ምናልባት ቅድም ቪዲዮ ስናሳይ ከነበርክ ምርቃቱን ታውቀዋለህ? ኢገስት የቴዎሎጂ የስነ መለኮት ትምህርት ቤቱ ይሳቅ ክፈተው mic።
ትምህርት ቤቱን አውቀዋለሁ፣ ምርቃቱን ግን አላየሁትም።
በ July 24 አካባቢ ምርቃት አድርጎ ነበር እና በዓለም አቀፍ በ church ደረጃ homosexual እንትን የተቀበሉ members እና መሪዎችን ተቀብለው ነበር አይደል? በዛን ሰዓት በዛ ፕሮግራም ላይ ይሳቅ።
እኔ ነው? አቤት፣ እየጠየቀኝ ነው።
አዎ፣ እየጠየቅኩ እኮ ነው።
አይ እኔ ምርቃቱን አላየሁትም እኮ ነው ያልኩት። አላየሁትም።
እሺ አንድ ሰው ክርስቲያን ሆኖ homosexual ሊሆን ይችላል ማለት
ስለሱ ምንም information የለኝም። አይችልም፣ አይችልም።
ክርስቲያን አይድንም homosexual ከሆነ?
መጀመሪያም ክርስቲያን አይደለም።
ክርስቲያን አይደለም።
አይደለም።
እሺ በጣም ጥሩ። ስለዚህ ክርስቲያን ያልሆኑ ሰዎችን በምርቃቱ መርሃ ግብር እንደ ክብር እንግዳ ተደርገው ተጠርተው ነበር። Homosexual አገልጋዮች ሊኖሩ ይችላሉ፣ homosexual አገልጋዮች መኖር አለባቸው ብለው የሚያስተምሩ ፓስተሮች፣ okay፣ ፕሬዚዳንቶች ከውጭ ሀገር ከ Swedish እና ከአሜሪካ የመጡ ፓስተሮች ነበሩ። ለምንድነው ቃለ ሕይወት church የኢገስት ፕሬዚዳንትም ጭምር በተገኙበት እነዚህ አካላት በክብር እንግዳ ለምን ተጋበዙ ታዲያ? ክርስቲያን ያልሆኑ ሰዎች ለምንድነው ተጋብዘው የመጡት?
እኔ ወንድም አልሰማኸኝም። ቅድም information ኑ የለኝም። ማን ይጋበዝ ማን አይጋበዝ ማውቀው ነገር የለም። እኔ የገባሁት እንድናወራ ስለ ድነት ስላልከኝ ነው እንጂ ስለዛ ነገር information የለኝም፣ አላውቅም። ማን ይጋበዝ ማን አይጋበዝ፣ እንትና ተጋበዘ፣ ምንም information የለኝም።
ጥሩ እሺ፣ information ኑ ከሌለ ጥሩ። አንድ church ከ homosexual ኦች ጋር ህብረት ማድረግ ትችላለች? እንግዲህ ቅድም ክርስቲያኖች አይደሉም ብለኸኛል። ከ homosexual ኦች ጋር ህብረት ማድረግ ችግር አለው የለውም?
ህብረት ካደረገች እነሱን ለመቀየር ከሆነ ማለት ወደ ክርስትና ለማምጣት ከሆነ በጣም የሚበረታታ ነው። ከዚህ ያለፈ ግን ለሌላ ህብረት ተገቢ አይደለም።
እሷን homosexual ለማድረግ ከሚሰሩት አካላት ጋር ህብረት ማድረግ ይቻላል?
እንዴት ይቻላል? ይህ እኮ ክርስቲያን መሆን አይጠበቅም። Homosexuality ስሙ ራሱ እኮ ጤነኛ አይደለም። ይሄ ለመቀበል ክርስቲያን መሆን አይጠበቅብህ፣ ላለመቀበል።
ስለዚህ በ church ደረጃ homosexuality የሚቀበሉ እና homosexuality ኢትዮጵያ ድረስ ለማስፋፋት የሚሞክሩ አካላትን የአንተ church ብለህ የምታምናት ቃለ ሕይወት ተቀብላ በምርቃቷ እንግዲህ የስነ መለኮት ተመራቂ በሚባሉ ተማሪዎች ምርቃት ላይ ምን አድርጋለች? እነዚህ ሰዎችን ጋብዛ የክብር እንግዳ አድርጋ አቅርባለች ማለት ነው። እሱን ላሳየ አንዴ። ከዛ የአንተ ሀሳብ ምን እንደሆነ ትነግረናለህ። Actually አንዴ ልክፈተው። እሺ በደንብ አዳምጥ። እሺ okay።
ፕሮቴስታንቲዝም እና ተመሳሳይ ጾታ ጋብቻ። ሁላችሁም ይህንን ቪዲዮ copy link፣ repost፣ share አድርጉት። ፕሮቴስታንቶችን ደግሞ comment ላይ ገብታችሁ ከመሳደባችሁ
አይዛክም ገብተህ ያው copy link repost እና like ታደርጋለህ። እሺ okay።
በፊት ይሄ ልጅ ምን እያወራ ነው፣ ምን እየተናገረ ነው የሚለውን ነገር ቪዲዮን እስከ መጨረሻ እንድትመለከቱ
በነገራችን ላይ ይቅርታ
ወይ
አሁን ይሄን የምታሳየኝ ጥቅም ይኖረዋል ብዬ አስባለሁ አይደል? አሁን ይሄን ለምን እንደምታሳየኝ ማለት ነው።
Of course.
አንደኛ ነገር፣ ሁለተኛ እኔ ቆይ እኔ የመጣሁበት ዋና ዓላማ ስልክ ስትጋብዝ ስለ ድነት እናወራለን አይደለ? ስለዚህ እኔና አንተ ከሆነ ነገር ተነስተን ሳይሆን ድነትን ማውራት ያለብን፣ ለምሳሌ አሁን ከምታሳየኝ ቪዲዮዎች ሳይሆን ከምናምነው ነገር ተነስተን ብናወራ መልካም ነው። አሁን የምታሳየኝ ቪዲዮ ገብቷል። አሁን ቢያረጉ ራሱ ባይ እኔ ላይ ማለት ስለዛ ልክ አይደለም ወይ ልክ ነው ልል የሚችለው ነገሩ ማለት ነው። ግን እንድናወራ ላይጋብዝ ይችላል ወይ አንተ እኔን ለማሳመን ልታደርገው ትችላለህ ነገሩ።
አይደለም ቆይ አይደለም፣ እንዴት እንደሚመለከት በደንብ አሳይሃለሁ። መጀመሪያ ስማውና አሁን እያወራ ያለው ስለ አይዛክ ስለሚባል ሰው ወይም ደግሞ የሆነ እዛ አካባቢ ስላለ ስለ ሰፈር ሰው ሳይሆን እያወራን ያለ ነው፣ ስለ church ነው። አንተ እንግዲህ አስተምራ ያስጠመቀች፣ ቆይ አንዴ አይዛክ ስማኝ። Okay አስተምራኛለች።
እኮ አይደለም ቪዲዮን ከመክፈት በፊት ቆይ።
ቆይ አንዴ ስማኛ፣ ሰማኸው አይደል? ስማና ከዛ በኋላ ሀሳብ ትሰጣለህ። አንተን አስተምራ ስላስጠመቀችህ ስለ church ህ ነው እያወራን ያለ ነው። So ስለ እከሌ ወይ ስለ አይዛክ ወይም ስለ አንድ ግለሰብ ሳይሆን እያወራን ያለ ነው። እኔ ተምሬ የተጠመቅኩባት church ቃለ ሕይወት ነች ብለህ ተናግረሃል። ስለዚህ እቺ church ደግሞ አንተ አስጠመቀችኝ የምትላት church ደግሞ ምን ያክል እውነተኛው ክርስቶስ ያልሰፈነባት የማይኖርባት church እንደሆነች አሳየህና ያለህበትን እንድትመረምር አደርጋለሁ ወይም ደግሞ ያለህበትን እንድትመረምር ትሆናለህ ማለት ነው። አንተን ብቻ አይደለም እታች የሚሰሙትም እንዳንተ ያለው ዝም ብለው በጭፍን ክርስቶስ ወይም ኢየሱስ ስለተባለ ብቻ ቃለ ሕይወት ልክ ነው፣ ሙሉ ወንጌል ድናለች፣ መካነ ኢየሱስ ድናለች ብለው በጭፍን ዝም ብለው ኢየሱስ ስለተባለ በውስጥ ያለውን ተኩላ ሳያዩ ለምዱን እየተመለከቱ የሚጠፉትንም ለማንቃት ይሆናል ማለት ነው። So አንተ የምታምነውን ትናገራለህ። አንተ ያለባት church ግን ያንን ማታምን ከሆነ አንተ ለምን ቃለ ሕይወት ነኝ ትላለህ? ከቃለ ሕይወት ልትወጣ ይገባሃል ማለት ነው። ከቃለ ሕይወት ከወጣህ ደግሞ የት ቆይ ከቃለ ሕይወት church
እኮ ጉዳዩ ጉዳዩ እኮ የቃል
እሺ ቀጥል እስኪ።
ጉዳዩን የቃለ ሕይወት የእንትን የሆነ church ምናምን አደረግከው አይደለ? አሁን ኢየሱስ የዓለም አይደለ? ድነት የዓለም አይደለ? ገብቷል። እኔ ከቃለ ሕይወት አሁን አንተ እኔን ከቃለ ሕይወት እንድወጣ ቪዲዮ አሳየኸኝ እንዳልከው ማለት ነው። ቪዲዮ አየሁ። ከዛ ቃለ ሕይወት ልክ አይደለችም ብዬ ወጣው። ከዛ ጉዳዩ ቆይ ስለዚህ አንተ attack ማድረግ የፈለግከው ቆይ አንተ attack ማድረግ የፈለግከው የሆነ church ን ነው እንጂ ቆይ አንዴ ቆይ አንዴ ልጨርስ፣ አስጨርሰኝ።
ከዛ የት ትገባለህ? የት ትገባለህ? ከዛ አይ ቆይ ቆይ የምን attack አይዛክ No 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 ቆይ
አንዴ እያወራሁ አይደለ? አንዴ አስጨርሰኝ።
አይዛክ እንደዚያ
ሰማሁ አይደለ? እኔ ስታወራ ሰማሁ። አንዴ አንዴ አዳምጠኝ።
በዚህ እሺ ቆይ በዚህ አንዴ ይሳቅ ተረጋጋና በዚህ motive attack እያረኩኝ ሳይሆን እውነቱን እያሳየሁ ነው። Attack ማለት ምንም ሳይፈጠር ወይም ደግሞ ምንም ባላደረገው የሆነ እየለጠፉ እንትን ማለት ነው፣ ማጥቃት ነው። አሁን ግን attack ሳይሆን reality ውን ነው እያወራን ያለ ነው። ይኸው በማስረጃ ማስረጃ ተከፍቶ ሲሰጥ attack አይባልም። እሺ attack ሳይሆን እውነታውን እንድታቀና እንድትረዳ ነው እየነገርን ያለን። አሁን ይሄንን ነገርከኝ፣ እሺ ወጣሁኝ። ስለዚህ ዋናው እሱን ሀስብና ከዛ የት ትገባለህ የሚለው እናወራለን ነው ባጭሩ። ግልጽ ነው።
እሺ።
አዎ ጎበዝ። አሁን ስማ።
በእግዚአብሔር ስም ጋብዛችኋለሁ። ዛሬ ሶስት church ኦችን አነሳላችኋለሁ። የመጀመሪያው ማን ነው? በስዊድን ያለው የሉተራን ቤተክርስቲያን፣ ሁለተኛ Evangelical Lutheran Church of America፣ ሶስተኛ የ United Methodist Church። እነዚህ ትላልቅ ቸርቾች፣ የፕሮቴስታንት ቸርቾች ተመሳሳይ ጾታ ጋብቻ ላይ ያላቸውን አቋምና ኢትዮጵያ ውስጥ ያሉ ፕሮቴስታንቶች ላይ ደግሞ ምን አይነት ጫና እያሳደሩ እንደሆነም ደግሞ አሳያችኋለሁ። Okay፣ የመጀመሪያው screen ኑ ላይ እንደምትመለከቱት the Sweden Lutheran Church ነው። The Independent እንደዘገበው "The Swedish church agrees to conduct gay weddings።" Okay፣ ተመሳሳይ ጾታ ጋብቻዎች
እሺ እዚህ ጋር አንድ ጥያቄ ልጠይቅ አይዛ። Swedish Church of Lutheran Church of Swedish ማለት ነው ምን ፈቅዳለች? ያው agrees gay weddings ወይም ደግሞ በስርዓት የ gay ጋብቻ ምናምን ትፈጽማለች። እች church ትክክለኛ የክርስቶስ ቤተክርስቲያን ነች ብለህ ታምናለህ?
ባይገርምህ ዓለማችን ላይ ብዙ ቸርቾች ፈቅደዋል።
ስለዚህ ነው የጠየኩ። አዎ በጣም ብዙ
አውቃለሁ። Swedish እኮ ብዙ ብዙ ቸርቾች ፈቅደዋል እ?
ነች። አሁን የጌታ ቤተክርስቲያን ነች። የጌታ ቤተክርስቲያን ነች።
መመለስ የሚገባት የጌታ ቤተክርስቲያን ነች።
የጌታ ቤተክርስቲያን ነች።
ለምሳሌ ቆይ፣ መመለስ የሚገባት ማለት ነው። ለምሳሌ ራእይ ላይ እንደተናገረው የቀድሞ እንትንሽን ጥለሻል፣ እንትን እንትን ብለሻል የሚለው አለ አይደለ?
ቆይ
እግዚአብሔር መልእክት የሚነግራቸው ሰዎች ለእነዚህ መልእክት ያስፈልጋቸዋል፣ መመለስ አለባችሁ። እንዲህ ይሄ ልክ አይደለም፣ ይሄ ልክ አይደለም እንጂ አሁን
የጌታ ቤተክርስቲያን ነች።
የቆሙበት መሰረት
ስለዚህ በአንተ አስተምሮ የ Swedish Lutheran Church የጌታ ቤተክርስቲያን ነች ማለት ነው።
ቆይ ቆይ አልሰማኸኝም እኮ ያልኩት አንዴ ተረድተኸኛል።
መመለስ
እኔ የምለውን ተረድተኸኛል። አሁን ነገር ከመሰረት አይደለም የምናየው አይደለ? መጽሐፍ እኮ ይላል ጻድቅ መሰረቱ ይላል። የምንም ነገር ዋና የሚታየው መሰረት ነው፣ የቆመበት ነው። ከዛ በኋላ ከመሰረቱ በኋላ ነው ህንፃ ያለው። ከተሳሳትኩ ታርመኛል። ህንፃ ሰው ህንፃው ከተሳሳተ ህንፃ ፈርሶ መገንባት ይችላል። ገብቶሃል? ግን ጻድቅ መሰረቱ ከተበላሸ ግን ዋናው የቆመበት ground ከተበላሸ ከዛ እሱ ጋር ነው አሁን ድጋሚ እንትን ማለት አለበት። አሁን እቺ ቤተክርስቲያን gay ነትን ተቀበለች አይደለ? Gay ነትን ተቀበለች። አሁን እቺ ቤተክርስቲያን መልእክት ያስፈልጋታል። አሁን የምታደርጊው ነገር ልክ አይደለም። አሁን እየሄድሽበት ያለበት መንገድ እንደ አንድ ክርስቶስን እንደተቀበለ ክርስቶስን እንደሚያምን ቤተክርስቲያን የምትሄድበት አካሄድ ጤነኛ አይደለም ተብሎ መልእክት አይ ይሄን ዘላ ግን ልክ ነው ካለች እቺ ቤተክርስቲያን ክርስቶስን ክዳለች ማለት ነው። ግን የመመለስ ልብ ካላት ቆይ አንዴ እሺ ቀጥል።
እሺ ቆይ አንዴ አይዛ አንዴ እየደገምከው ነው። አሁን ልደግመው ነው።
እሺ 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 ቀጥል brother።
ከተመለሰች እንድትመለስ መልእክት ያስፈልጋታል እያልከኝ ነው። አሁን አንተ እንዲህ ለማድረግ እያሰበች ወይም ደግሞ እየጀመረች ቢሆን ምናልባት ሊያስኬድ ይችል ይሆናል። አሁን ግን Swedish church agrees to conduct gay weddings አለ። ምን የ gay marriage wedding ትፈጽማለች፣ ታደርጋለች፣ ታጋባለችም ጭምር በቸርቿ ማለት ነው። በቸርቿም ታጋባለች፣ ትፈጽማለች። ስለዚህ እቺ የጌታ ቤተክርስቲያን ነች ወይስ አይደለም? አይዛክ ትምህርቷ የቆመችበት ምናምን እሱ ርዕሳችን ስላልሆነ ነው። እንደው በምን መሰረት ላይ ቆማለች ምናምን የሚለው ሌላ ርዕስ ስለሆነ ማለት ነው።
ሰላም።
አሁን ባላት status ግን እቺ አሁን የጌታ ቤተክርስቲያን ነች ወይስ አይደለም? አይዛክ አይሰማችሁም እንዴ? የኔ
በደንብ ይሰማል።
እኔን አውራኝ።
ቴዲ mic ን mute አድርገው።
እኔን አውራኝ።
ያስገባው ሰጠ ነው አይደለ?
ቴዲ ተረጋጋ።
ቴዲ ችግር የለውም። ቆይ ዋዴ ቴዲ mic ን ቴዲ mic ን mute አድርገው። ያስገባው ከኔ ነኝ አይደለ እንድታወራ። ስለዚህ አትረብሽ እንጂ ቴዲ። እድል ስንሰጣችሁ ደግሞ እናንተ ቻሉበት እንጂ please። Okay ቀጥሉ። የዋዴ ይስሐቅ ኔትወርክ
ይስሐቅ አለ? I think እንትን ብሎበታል።
አይዛክ ኔትወርኩ ይዞታል። አዎ ዮሐዴ ቪዲዮን ቀጥለው። አይዛክ ወጥተህ ግባ ወይ
አንዴ ቪዲዮውን ስማ አይዛክ ቪዲዮውን
ለማካሄድ ተመሳሳይ ጾታ ያላቸው አገልጋዮችን፣ gay የሆኑ አገልጋዮች፣ ሌዝቢያን የሆኑ አገልጋዮች church ውስጥ እንዲያገለግሉ የስዊድን Lutheran Church ፈቅዳለች። ቆይቷል። ከፈቀደች 15 ዓመትም ያልፏል። Okay፣ ቀላል የሚባል አባላት አይደለም በውስጣቸው ደግሞ ያላቸው። አሁን የስዊድን Lutheran Church ምላችሁ guys እዚህ ላይ screen ኑ ላይ እንደምትመለከቱት የ Lutheran World Federation ባወጣው ዘገባ መሰረት 5.5 ሚሊዮን member አላቸው በውስጣቸው። 5.5 ሚሊዮን አባል አላቸው። 5.5 ሚሊዮን አባል ያላት ጥንታዊ ከሚባሉት ፕሮቴስታንት ቸርቾች ውስጥ የስዊድን Lutheran Church ተመሳሳይ ጾታ ጋብቻ LGBTQ ን አሜን ብላ ተቀብላ church ነኝ ብላ እየቀጠለች ነው። Okay፣ ሁለተኛ The United Methodist Church screen ኑ ላይ እንደምትመለከቱት ይህንን ቢቢሲን የዘገበው 2024 ላይ happen ያደረገ ነገር ነው። The United Methodist Church will allow LGBTQ clergy after 40 year ban። ይፈቀዳል። ፈቀደች church ቿ United Methodist Church የምትባለው። United Methodist Church ም ደግሞ ቀላል የሚባል church አይደለም። በውስጡ screen ኑ ላይ እንደምትመለከቱት The United Methodist Church is a worldwide connection of approximately 10 million members. Almost 10 ሚሊዮን አባላት ያሉት church ነው በውስጡ። Of course አፍሪካ አካባቢ 1 ሚሊዮን member ያላቸው አንዳንድ ቸርቾች ተቃውሞታል። ይህን ሀሳብ ይህ የሚካድ ነገር አይደለም። ነገር ግን almost 8 or 9 ሚሊዮን አባል አላቸው። Okay፣ ይህን ነገር በቃ ውሳኔ ተወስኗል። ቸርቿ እንደ church ተቀብላ gay ዎችን ማጋባት፣ ሌዝቢያኖችን ማጋባት፣ gay አገልጋዮች፣ ሌዝቢያን አገልጋዮችን ተቀብላ church ነኝ ብላ ቀጥላለች።
ስንት አልኳቸው? Almost 9 ሚሊዮን አባላት ነው ያላቸው። ሶስተኛ Evangelical Lutheran Church of America፣ okay፣ አሜሪካ ውስጥ የሚገኝ Evangelical Lutheran Church screen ኑ ላይ እንደምትመለከቱት the Evangelical Lutheran Church in America with approximately 3.8 million members has passed repeated resolutions to welcome LGBTQ people, okay፣ ተመሳሳይ ጾታ ጋብቻንም ሆነ የተመሳሳይ ጾታ gay የሆኑ ሌዝቢያን የሆኑ አገልጋዮችን ሆነ member ኦችን ለመቀበል ወስናለች። Almost 3.8 ሚሊዮን አባላት ያሏቸው Evangelical Lutheran Church of America። እነዚህ ሶስቱን ቁጥሮችን ስንደምር guys፣ አሁን ቅርብ ጊዜ ጴንጤቆስታሎች ምናምን አላነሳም፣ by the way እነሱ ውስጥ ብንገባ አሸን ነው የምናወጣው። ከቀደሙት ከሚባሉት ናቸው እነዚህ። Okay፣ ቁጥሩን ስንደምር almost ወደ 19 ሚሊዮን አካባቢ or 20 ሚሊዮን አካባቢ member አባላት ያላቸው church ነን ብለው የተቀመጡ ተመሳሳይ ጾታ ጋብቻን አሜን ብለው የተቀበሉ አሉ። ኢትዮጵያ ውስጥ ካሉ ፕሮቴስታንቶች ጋር ምን አገናኛቸው ነው ጥያቄ። Okay፣ ፕሮቴስታንት
አሁን እዚህ ጋር focus አድርጉ። አሁን እዚህ ጋር ውጭ ያሉት የ Lutheran church ኦች ብዛታቸውን በጣም ብዙ members ያላቸው church ኦች ሶስት ቸርቾች ነው ለምሳሌ የታየው። አሁን ይህንን ታዲያ ከኢትዮጵያ ጋር ምን አገናኘው? ምናልባት አውግዘው ነበር ታስታውሱ ከሆነ እነዚህን ቸርቾች ማለት ነው። የኢትዮጵያ መካነ ኢየሱስ ራሱ እነዚህ Lutheran church ኦች የሆነ ሰዓት አውግዛ ነበር። ግን በጣም በሚገርማቸው ሁኔታ አሁን ደግሞ የተወገዙ ወይም ደግሞ በመካከላችን ያለውን ልዩነት በማጥበብ okay እርስ በርሳችን ተግባብተን ደግሞ የቀደመው ፍቅራችን ወይም ደግሞ የክርስቶስ አካልነታችን እንመልስ በሚል
ወዴት lead እንደሚያደርገው
ከውጭ መጥተው ነበር። ስሙ በደንብ።
እዚህ attach ያደረኩላችሁን ተመልከቱ። ጌታሁን ሄራሞ የሚባል ግለሰብ የመካነ ኢየሱስ ቤተክርስቲያን አባል ነው። July ፌስቡክ ገጹ ላይ በጻፈው October 21 ላይ July 27 2024 ላይ የኤገስት ስነ መለኮት ትምህርት ቤት ተመራቂዎች እንግዲህ ነበሩ። እዛ ፕሮግራም ላይ የተገኙ ሰዎች በጣም ያስደመሟቸዋል guys። እዛ ፕሮግራም ላይ screen ኑ ማየት ትችላላችሁ፣ ማንበብ ትችላላችሁ። Screenshot አድርጋችሁ የተገኙ ሰዎችን ተመልከቱ። አንደኛ Archbishop ማርቲን ሞደስ ከስዊድን ቤተክርስቲያን፣ ከስዊድን ሉተራን ቤተክርስቲያን ተመሳሳይ ጾታ ጋብቻን የምትቀበለው ከዛች ቤተክርስቲያን እንግዳ ተጋብዟል። ኢትዮጵያ ውስጥ የ gay ዎችን ጋብቻ የሌዝቢያኖችን ጋብቻ የሚደግፍ አካል ተጋብዟል። የኤገስት ስነ መለኮት ተማሪዎች ምርቃት ላይ። ቁጥር 2 Bishop ኤልሳቤት ኢተን ከአሜሪካ ወንጌል
እቺ Bishop ኤልሳቤጥ ኢተን ተመልከቷ። ልብሷ ራሱ ሲጀመር የማን ነው? የነሱ ልብስ ነው የምታሰራው። ወይም ደግሞ በጣም ኃይለኛ አቀንቃኝ የምትባል ሴት ነች። እቺ by the way አለባበሷ ምናምን እንደዛ ነው የምትለብሰው ምናምን እና bishop ነች።
ሉተራዊት ቤተክርስቲያን Evangelical Lutheran Church of America ከሚባለው እቺም ተጋብዛለች። ቀንደኛ አቀንቃኝ ናት። Okay፣ gay ዎችን የምትደግፍ፣ ሌዝቢያኖችን የምትደግፍ፣ አገልጋይ መሆን አለባቸው እንዲህ ብላ የምትደግፍ ቀንደኛ። አሁን እዚህ ፕሮግራም ላይ ደግሞ የተጋበዙት ኢትዮጵያ ውስጥ ያሉ ትላልቅ ሰዎች አሉ። እነማ በሉ ቁጥር 3ን ተመልከቱ። ሬቨረንድ ዶክተር ዮናስ ይገዙ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዚዳንትና የኢገስት ባለድርሻ አካላት ሊቀመንበር ለምን ተገኙ? ዶክተር ዮናስ ይገዙ። እነዛ ሰዎች ከየት እንደመጡ intention ኣቸው ዓላማቸው እየታወቀ ለምን ተገኙ ዶክተር ዮናስ ይገዙ? ይህንን ጠይቃለን። ቁጥር 4 ዶክተር ጣሰው ገብሬ የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዚዳንት፣ የቃለ ሕይወት ፕሬዚዳንት፣ የመካነ ኢየሱስ ፕሬዚዳንት እዚህ ቦታ ላይ ተገኝቷል። አምስተኛ መጋቢ ጻድቁ አብዶ የወንጌላውያን አብያተ ክርስቲያናት ፕሬዚዳንት መጋቢ ጻድቁ አብዶም እነዚህ ሰዎች በተገኙበት ተገኝቷል። ለምን ተጋበዙ? ለምን ተገኙ? ምንድን ነው ዓላማቸው? ፕሮቴስታንቲዝም ሰዎችን ወዴት ነው lead እያደረገ ያለው? መጽሐፍ
ያ ይሄንን ነበረ።
ይሄን ጋዲሳ ነው የእናንተ ኦርቶዶክስ ሰውን የሰራው እንኳን ቢሉ የራሳቸው ደግሞ ሰዎች ይሄን confirm ያደረጉትን እሱንም ደግሞ እናሳያቸው። ትልቁ ላርገኛ እንደ ከዛ ትቀጥላላችሁ። ለአንተም እንዲረዳ ብዬ ነው። ይኸው ቅድም ጀምራችሁ ተቆማችሁትን እሱን ስሙት።
ግብረ ሰዶማውያንን ስውር እጅ በግልጽ እንቃወማለን፣ አይሆንም እንላለን። ይሄንን ልል የፈለግኩበት ዋና ምክንያት የኢትዮጵያ መካነ ኢየሱስ ቤተ ክርስቲያን ከስዊድንና አሜሪካን መካነ ኢየሱስ ቤተ ክርስቲያናት ጋር ያላትን ግንኙነት ቀደም ሲል እንዳቋረጠች ይታወቃል። ያቋረጠችበትን ምክንያት እነዚህ ቤተ ክርስቲያኖች ግብረ ሰዶማዊነትን ስለሚቀበሉ ነው። ነገር ግን ከዚህ ውሳኔ በተቃረነ መልኩ ከነዚህ ቤተ ክርስቲያናት የመጡ ልዑካን ቡድኖች በምስረታዋ 70ኛ ዓመት ላይ በግልጽ ተገኝተዋል። ይሄ ደግሞ መጽሐፍ ቅዱሳዊ አይደለም። እኚሁ ልዑካን ቡድኖች ኢገስት ባዘጋጀው የምረቃ በዓልም ላይ ተገኝተው ንግግር ሁላ አድርገዋል። በዚሁ ፕሮግራም ላይ እነ ጻዲቁ አብዶ ሁላ ተገኝተዋል። ስለዚህ እንደዚህ አይነቱን ከስነ ምግባር ያፈነገጠ ትክክል ያልሆነ ነገርን የኢትዮጵያ ወንጌላውያን ቤተ ክርስቲያን በአጠቃላይ ልንቃወመውና ትክክል አይደለም ልንለው ይገባል። የዚህን እውነተኛ መረጃ በኢንጂነር ጌታሁን ሄራሞ የፌስቡክ page ላይ በደንብ ተጽፎ ታገኙታላችሁ። እንድታነቡት እጋብዛችኋለሁ።
እሺ፣ አመሰግናለሁ። ያዲ ይቀጥል።
Thank you። የቆየ ማስረጃ ነው
ያሬድ
እሺ ይቅርታ ቢሮ ስለሆንኩ ነው brother።
በነገራችን ላይ።
ቴዲ እባክህ please አትረብሻ። አስገባን አይደለምን? ትረብሻለህ። Please እድል ቢሮም ሁን አዳምጠኝ።
እድል ስጠኝ ልልህ ነው። ቆየሁ እኮ።
ቢሮም ሁን ሸማቾችም ተሰልፈ ስኳርም ዘይትም እየገዛ ይሁን እኛ እድል ስንሰጠ ነው በቃ የምትናገረው። እንዴ የአንተ መቸኮል እኮ ለእኔ it's not my problem brother። በቃ እኔ እድል ስሰጥ ነው የምትናገረው። Please ደጋግሜ እንድናገር አታደርግ። ስለዚህ እባክህ ተወዳጅ ወንድማችን mic ን mute አድርገው። እሺ እድል እሰጥሃለሁ።
እሺ boss boss፣ እሺ ኃላፊያችን፣ እሺ።
እሺ እግዚአብሔር ያክብርልን ቴዲ። ተወዳጆች please እኔ ጋር unstable connection እያለ ነው እና እዚህ ውስጥ ያላችሁ ኑ በብርሃኑ ተመላለሱ የምትሉ ኦርቶዶክሳውያን ሁላችሁ tap tap ኡንም አቁሙት፣ አንድ ጊዜ ሁሉንም comment ኡንም አቁሙትና ታች የቀስት ምልክት አለች እና እሷን እየነካችሁ please copy link አድርጉ፣ copy link አድርጉት። ኔትወርክ እየተቆራረጠ ሊሆንም ይችላል፣ ምናልባትም ሪፖርትም ደግሞ ሊሆን ይችላል እና እንዲህ አይነቱን ሰዎችን የሚያንጽ ከስህተት መንገድ ራቁ የሚልን ሀሳብ አውርተን ስንወያይ በቻላችሁት አቅም አንዳንድ ሰዎች ሪፖርት ባታደርጉ መልካም ነው እና ኦርቶዶክሳውያን ብቻ ሁላችሁም ቀስቱን እየነካችሁ እታች የቀስት ምልክት አለች አይደለ? 7K ምትል አሁን 8K ገብታለች በደቂቃ ውስጥ። እሷን እየነካችሁ ሁላችሁም copy link አድርጉ ለማለት ፈልጌ ነው። ቀጥሉ ዮሐዴ። እሺ ያሬዶ ቀጥል። የ mic ምልክቱ አልተከፈተችም። ያሬዶ ከእንደገና አስጀምረው።
ህብረት የግብረ ሰዶማውያን ክርስቲያኖች ህብረት ማለት የት church ውስጥ ነገ ምን ሊሆን
አስደንጋጭ ነው። ወንጌላውያን ፓስተሮች የዚህ ጸያፍ ተግባር አባላት ሆነው ዶክተር ስዩም አንቶኒዮ አሁን ቪዲዮን እናስደምጣችኋለን እና
እንዳውም ህብረት ሁሉ አለን። ህብረት የግብረ ሰዶማውያን ክርስቲያኖች ህብረት ማለት የት church ውስጥ ነገ ምን ሊሆን የተዘጋጀ church ሊሆን ማለት ነው።
ቤተ ክርስቲያኖት ውስጥ ህብረት በመመስረት በጣም በብዙ አይነት ደረጃ ወደ አገራችንም እየገቡ እንደሆነ እየተነገረ ነው፣ የምናየውም ነው።
አብረውን ለአመታት ኖረዋል። መድረክ ላይ አገልግለዋል። እጅ ጭነዋል። ትንቢት ተናግረዋል። መገለጥ አምጥተዋል። በፈውስ አገልግለዋል። ግብረ ሰዶማውያን ነው የምልህ። 7-8 ዓመት በፊት ነው አንድ ኮንፈረንስ እኮ ተዘጋጅቶ እዛ ኮንፈረንስ ላይ ውጡ ብሎ ሲል የወጣው ሰው ብዛት ማለት ወንድ ከወንድ ሴት ከሴት አዎ እያለ ነው ሰው የወጣው። ከ7 ዓመት በፊት የሆነን ነገር ነው። የአገልጋይ ልጆች፣ የፓስተር ልጆች ብዙ አግኝቻለሁ። እንግዲህ አልዋሸሁም፣ በጌታ ፊት ነው የምናገረው።
እሺ አድዬ ቀጥሉ። እግዚአብሔር ይስጥልኝ።
Okay፣ እሺ፣ እግዚአብሔር ይስጥልን ዲያቆን። I think ከቴዲ ጋር እንቀጥልና በጣም እንትን ስላለ ከየት ቤተ እምነት ነህ ቴዲ? ቴዲ ይሰማል?
Yes፣ አሁን ይሰማኛል።
Okay፣ ከየት ቤተ እምነት ነህ?
እኔ ወንጌል አማኝ ነኝ።
ወንጌል አማኝ የሚባል እምነት የለም።
ወንጌል አማኝ የሚባል ቤተ እምነት የለም ቴዲ።
እሺ፣ የት ነው ህብረት የምታደርገው? የት church ነው?
ሙሉ ሙሉ ወንጌል፣ ሙሉ ወንጌል። ግን አሁን ቅድም ስታወሩ የነበረው ስለ ስዊድን ነው። የምኖረውም ስዊድን ሀገር ነው።
አንዴ ተረጋጋ ቴዲ፣ ተረጋጋ እስኪ።
ወዬ እየመለስኩልህ እኮ ነው brother።
የምን እንዲመጣደፍ ነው? ረጋ በልና የትም አትሄድም።
አልጠየቀህም እኮ።
እኔም አለው አንተም አለ እኮ። በቃ ሳልጠይቅ ከወዴት እየሄድክ ነው? ሳንጀምር ተረጋጋና እሺ አንድ ጥያቄ ልጠይቅህ።
እየነገርኩህ እኮ ነው። ጠየቀኝ። ቤተክርስቲያንን ስጠይቀኝ ስዊድን ባለ ሙሉ ወንጌል ቤተክርስቲያን ነው።
ድነት በምን ቆይ አንድ እሺ መለስክልኝ። ቅድም ያወራ ነው ብለህ ቅድም ስታወሩ የነበረው ብለህ ስለጀመርክ ነው ተረጋጋ ያልኩ።
እሺ እሺ እሺ።
የምጠይቅህን እየሰማ መልስልኝ እባክህ። ምን ብዬ ጠየቅኩ? ሰው የሚድነው በምንድን ነው ወንድማችን? በእናንተ እምነት?
Okay። እኔማ የምታወሩት ነገር ትንሽ የግራ ያጋባ ነገር ስለሆነ በዚህ በ gay ዙሪያ
ወንድማችን ቴዲ በነገረ ድነት ዙሪያ ነው በመጀመሪያ የምናወራው። በእውቀት ማውራት የማትችል ከሆነ በቃ please እኛንም አታዝገን እሺ። Mute አድርጌያለሁ። እያወራ ከሆነ አይሰማም። እና ተወዳጅ ወንድማችን ቴዲ የጠየቀህን ብቻ መለስለት እሺ። ሌሎች ጻፎችን አታራግብ።
በድህነትም ዙሪያ ብናወራም ችግር የለም፣ ምንም ችግር የለም።
በቃ በእሱ ዙሪያ እናውራ።
በዛም ብናወራ
ቴዲ ጎሽ ተባረክ። ዮሐድ ይቀጥሉ፣ ይቀጥሉ። ጣልቃ ስለገባ
ጥሩ በቃ አይ ቴዲ ጎበዝ እኮ ነው። አንዳንዴ ስለሚረብሽ ነው ያለበት ቦታ ምናምን እንጂ።
ብናወራ እንችላለን፣ ግን
እሺ፣ አሁን ልቀጥልና
ባልሆነ ፕሮፓጋንዳ ባትሞክሩ ጥሩ ነው። በወንጌል እንዲህ ስላችሁ በዚህ
እሺ
አንዴ እስኪ እታች መውረድ እንዲህ መውረድ እንደምትችል ታውቃለህ?
ወረደ።
ያውቃሉ ኖሯል። እንዲህ ምን አይነት ጉድ ነው?
ወረደ። እኔ ገርሞኛል እኮ እየተጠየቀ አድርቅ የሆነ ሰው ደግሞ እንደዚህ ደግሞ አይቼ ደግሞ አላውቅም። ምን ችግር አለው? እኔ ነኝ አንደኛ፣ ስዊዘርላንድ ነው ያለሁት፣ ቢሮ ነኝ። በቃ ብዙ ማንነትህን ነገርከን። እያወራን ያለነው ስለ አንተ ማንነት ሳይሆን ስለ ሉተራውያን አስተሳሰብና አስተምህሮ ነው እያወራን ያለነው። እዛ ላይ ሀሳብ ስጥ እንጂ እኔ በዚህ እንደ አንተን ምን እናርግ? ምን አገባን እኛ? ከአንተ ህይወት ጋር እኛ ምን ያገናኘናል? ቀጥል ወንድሜ፣ ጆሮዬን ሲያመኝ ነው።
ታሙ ከበድ ያለ መልዕክት ነው ያስተላለፈው። እሺ ተሙ ጊዜ ያክብርልን። ተወዳጆች 21K የምትለዋን copy link please በደንብ አድርጉት። እሺ unstable connection እኔ ጋር እያለ ስለሆነ ነው guys፣ ለሌላ ለምንም አይደለም። ሁላችሁም copy link አድርጉት please። እሺ ምናልባት ኔትወርክም እያስቸገረ ሊሆን ይችላል። ምናልባት ሪፖርትም እያደረጉ ሊሆን ስለሚችል እንደዚህ አይነት topic ሲወራ የተለመደ ነው ሪፖርት። የጋዲንን ቪዲዮ በዚህ አጋጣሚ ሁላችሁም repost በደንብ copy link በደንብ share አድርጉት። በደንብ copy link ሪፖርት ሊያደርጉ ስለሚችሉ ማለት ነው። እና ኦርቶዶክሳውያን please አቅማችን እናሳይ። እሺ guys፣ ቀሱን እየነካችሁ 22K የሚለውን ቀሱን እየነካችሁ copy link እያደረጋችሁ 30 40ም 50 አስገቡት። እኛ እንቀጥላለን። ፒንኪ የሚል account ይሰማል።
ትልቁ ላይ ሆንና tap tap ለማድረግ ምናምን እንዲመቻቸው በዛውም tap tap ያድርጉ።
እኔ እኮ ሁልጊዜ በውፍረት ለምን እበልጣለሁ እኮ ነው እኔ አንዳንድ ጊዜ ማለት
ማስረጃ ምናምን ሲፈለግ እንደዛ አስፋው መሸሻ ዝም ዝም ብለህ ትሰፋለህ።
አዎ ይሰማል።
እሺ ታች ማንን በል ስምሽን?
ረዴት።
ረዴት ከየት ቤተ እምነት ነው የመጣሽው?
ምን አልከኝ?
ከየት ቤተ እምነት ነው የመጣሽው ረዴት?
ከፕሮቴስታንት ሙሉ ወንጌል።
ከሙሉ ወንጌል። እሺ እንኳን ደህና መጣሽ። ከጫጫታ ትንሽ ራቅ በይ። እሺ
እሺ እንኳን ደህና ቆዩ።
እሺ ያሬዶ ያሬዶ ለአንተ እድል እንስጥ።
እሺ።
እምቢ አለኝ እንትኔ። Okay ቀጥሉ ቀጥሉ። እኔ በቃ ልተኛ ነው፣ ሌሊት ነው እኔ ጋራ ጠዋትም ስራ ስለምገባ ቀጥሉ። ዮሐድዬ ቀጥሉ። እኔ ላዳምጣችሁ። እሺ በጣም ይቅርታ ዲያቆን።
እሺ ያሬዶ በቃ የዋዲ አንተ ቀጥል፣ ችግር የለውም። እኛ ስላለን በኋላ ላይ በደንብ እንቀጥላለን። ለእናንተ ቅድሚያ እንስጥ ብለን ነው። ዮሐዴ ቀጥል። እሺ ከእህታችን ረዲት ጋር።
መውኬ ካለ መውኬ ቀጥል። መውክ አለ።
ከዛ አንዳንድ ቁጥር ጻፉልኝ።
ቢሮ ስላለው
እሺ ፕሮቴስታንቶች ወንድሞች አንዳንድ ቁጥር ጻፉልኝ እንዳስገባችሁ።
ዮሐዴ ቀጥል። እሺ ብዙም ስለማይመች።
Okay እሺ okay። ፒንኪ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አሁን ያለሽበት አሪፍ ነው። Okay ድህነት በእምነት ብቻ ነው ብለሽ ነው የምታምኚው እህታችን?
አዎ ድህነት በማመን ብቻ ነው ብዬ ነው የማምነው።